ህይወትን ለማሸነፍ ማድረግ ያሉብኝን ነገሮች ሁሉ አደርግ ነበረ በሰዓቱ። አሁን ላይ ደስ ብሎኝ ነው የማወራው። የዛ ሰዓት ግን በጣም ይሰማኝ ነበረ። ያ ነገር ባጭር ሲቀር ትጠይቃለህ። ምሬትም አይደለም ግን ደግሞ በቃ why so ሳልኖር ደግሞ መሞት አልፈልግም። ደስ አይልም፣ ደስ አይልም። እንደማትችል ነው የሚሰማ። እንደማትችል መሰማት ብቻ ሳይሆን ተፎካክረህ ማሸነፍ እንደማትችል ነው ነገሮች የሚያሳዩ። ብዙ ጊዜ የሚመስለን ያሬዶ በጣም ብዙ team ስለሰበሰብክ፣ በጣም ብዙ invest ስላደረግክ ምናምን የሚሰራ ነው የሚመስለን። አይደለም። እንድትሰራ የሚያደርግህ ያለምከው ህልም፣ ውስጥህ ያለው ትልቁ ራዕይ ነው። አሁን የእኔ ትልቁ ህልሜ፣ ትልቁ ዓላማዬ በ35 ዓመቴ ኢትዮጵያ ውስጥ ወጣት ቢሊዮነሮች አንዱ መሆን ነው የምፈልገው።
ከጥቂት ጊዜ በፊት አንድ ፖድካስት ላይ ተጋበዝኩ እና የፖድካስቱ አዘጋጅ እንደዚህ አለኝ፣ በእኛ ባህል መሰረት ፖድካስቱ የምንጀምረው በጸሎት ነው ብሎ አለኝ። ገረመኝ። ዛሬ ደግሞ የዛ ተወዳጅ ፖድካስት አዘጋጅ፣ ጠያቂ፣ ባለቤት የሆነው ራሱ ይጠየቃል። ያ ተወዳጅ ፖድካስት Alive Podcast ይባላል። አብርሃም ፋንቱ ከኔ ጋ ነው። ከህይወቱ ውድቀት ከስኬቱም ደግሞ ከመነሳት ከመውጣቱ ብዙ ነገሮች ያካፍለናል። አብርሽ እንኳን ደህና መጣህ።
እንኳን ደህና ጠበከኝ ያሬዶዬ። Thank you፣ በጣም በጣም ነው የማመሰግነው።
ደስ ብሎኛል አብርሽዬ።
Thank you በጣም።
ዛሬ ጠያቂው ይጠየቃል።
አዎ፣ ዛሬ እንግዲህ
በደንብ በጣም አሪፍ ነገር ስላንተ በጣም ነው የምታዳምጠው፣ ሰዎችን በደንብ እንዲናገሩ ታደርጋለህ እና እስኪ እኛም ብዙ እንማራለን እንግዲህ ከዚህ።
አዎ፣ እንግዲህ ስትደመጥ እኮ እንደዛ ነው፣ ታዳምጣለህ።
አይደለ?
Yeah.
የሚገርም ነው። በጣም የሚገርም ነገር ነው። ስለ እንግዳችን ስለሆንክ አብርሽ በጣም ደስ ብሎኛል። እንኳን መጣህልን።
እጅግ በጣም አድርጌ ነው የማመሰግነው ያሬዶ፣ አክብረኸኝ እዚህ ፖድካስት ላይም ስለጋበዝከኝ አንተንም ተመልካቾችህንም እጅግ በጣም አድርጌ ነው የማመሰግነው።
Thank you ወንድሜ። ወደ ጥያቄያችን እስኪ አብርሽ፣ አሁን ብዙ ሰው ያውቃል በአድማጭነት፣ የ personal development ም ደግሞ አስተማሪ ነህ።
እሺ።
የብዙዎችን ህይወት እየቀየርክ ነው የምትገኘው። በፖድካስትም ብዙዎቻችን እየተማርን ነው። በጣም ቆንጆ ፖድካስት ነው እያዘጋጀ ያለው። በዛ ውስጥ ብዙ ትምህርቶች እያለፉ ነው እና ይሄ አብርሃም ከመምጣቱ በፊት እንግዲህ ልጅ የነበረ አብርሃም አለ። ከሱ እስኪ እንጀምር። የት ሰፈር ነበር? እንዴት ነበር ልጅነት? ከሱ እንጀምር።
በጣም አሪፍ። የእኔ የልጅነት አስተዳደግ የአዲስ አበባ ልጅ ነኝ። አዲስ አበባ ነው ያደግኩትኝ። ወደ ሰሜን ማዘጋጃ ምናልባት ካወቅከው እዛ ነው ተወልጄ ያደግኩትኝ። የልጅነት ህይወቴ እንደ ማንኛውም ኢትዮጵያዊ ይህን ያህል የተንዛዛ ምናምን አልነበረም። ግን በብዙ ችግሮች ውስጥ ነው አልፌ የመጣሁትኝ። በልጅነቴ በጣም ብዙ አይነት ፈተናዎች ውስጥ አልፌ ነው የመጣሁት። እንደ ማንኛውም ደግሞ ህፃን ያሉትን ነገሮች ተጫውቼ ከጓደኞቼ ጋር፣ like አዲስ አበባ ላይ ተወልደህ ስታድግ አሉ አይደለ፣ የከተማ ልጅ ሆነህ የምታልፍባቸው መንገዶች፣ እነዛን ሁሉ አልፌ ነው የመጣሁትኝ። ዝምተኛ የነበረ፣ ያ ዝምተኛው ልጅ አለ አይደለ፣ እንደዛ የሚባል ልጅ አይነት ነበርኩኝ። ትምህርት ቤት ውስጥ ማይታወቅ ነገር ግን በደንብ ራሴን control ማደርግ፣ ራሴን በደንብ አድርጌ የማውቅ ሆኜ ነው ያደግኩትኝ እና ያም ይመስለኛል ወደዚህኛው journey እንድመጣ ያደረገኝ። So ብዙ ነገሮች እጠይቃለሁ ከልጅነቴ ጀምሮ። ብዙ በጠየቅን ቁጥር ደግሞ ብዙ መልሶች አሉና በልጅነቴ በጣም ጠያቂ እንደሆንኩኝ ሰዎች ይነግሩኝ ነበረ። ስለዚህ ያ ማንነት ነው ወደዚህኛው ወደ ፖድካስቱም ወደዚህኛው የመጣውና it was ጥሩ ጥሩ አስተዳደግ ነበረኝ።
የሚገርም ነው። አንድ ጊዜ እንደዚህ አንድ ፕሮግራም ላይ ስታወራ ሰማሁና ሳንቲም መዘርዘር ሁሉ ሰርቻለሁ የሚል ነገር።
ብዙ ስራ ነው የሰራሁት።
ስለ እነሱ እናንሳ። በጣም interesting ስለሚሆን ለምን መሰለህ፣ ሰዎች የሆነ ሰውን የሆነ ቦታ ሲያዩ እንዲሁ ይመስላቸዋል። አሁን የመላጣ ነኝ አይደል? እንዲሁ ተወልጄ ነው ሰው ይመስላል ጸጉር የነበረኝ። እስኪ ያኛው ምን ምን ውስጥ አለፈ ልጅ የነበረው አብርሽ?
Nice. So በጣም ብዙ ስራዎችን ነው የሰራሁትኝ። በልጅነቴ ነገሮችን እንዲሟሉልኝ እፈልግ ስለነበረ እናም ደግሞ እንዴት ነው አድርጎ ማሳየትን እፈልጋለሁኝና በራሴ ችሎ መቆምን እፈልግ ነበረ። So የመጀመሪያው ስራዬ ትዝ ይለኛል፣ ብሎኬት መሸከም ነበረ። So ብሎኬት ቤት ገብቼ 2 ሳምንት ምናምን ነው የሰራሁትኝ እና በቀን 35 ብር አካባቢ ነበረ የዛ ሰዓት የነበረው።
ምን ማለት ነው ብሎኬት መሸከም?
ብሎኬት መሸከም ማለት ብሎኬት የሚያመርቱ አሉ። ስለዚህ እኔ ተማሪ ነኝ የዛ ሰዓት፣ so የሚያስፈልጉኝ ነገሮች ነበሩ። ቤተሰብ ያሟላልኛል። ነገር ግን ከዛ ባለፈ ቤተሰብ basic ነገሮችን ነው የሚያሟላልህ። ግን ደግሞ ትምህርት ቤት ውስጥ ይዘህ መገኘትን ትፈልጋለህ፣ ከጓደኞችህ እኩል ሆነህ መታየትን ትፈልጋለህ እና እነዛ እነዛ ነገሮች ወደ ስራው እንድገባ አደረጉኝ። So ማያቸው የነበሩት ጓደኞቼም በልጅነቴም ከትልልቅ ሰዎች ጋር ነው፣ ትልልቅ ስልህ በእድሜ ከሚበልጡ ሰዎች ጋር ነው የምውለው የነበረው እና እነሱን ሳያቸው ይሰራሉ፣ ያገኛሉ ምናምን፣ so why not እኔ? ስለዚህ ቀጥታ ሄድኩ፣ ጠየቅኩኝ፣ ገባው።
ተቀበሉ? ምንም እንትን አላሉም ነበር? ልጅ ነህ ወይም ደግሞ ምናምን አላሉም?
በቃ ምንም፣ አዲስ አበባ ውስጥ ትሰራለህ እኮ።
ልክ ነው።
አዎ፣ ምንም ነገር ብቻ አንተ ፈልገህ ግባ እንጂ ስራ አለ። So የመጀመሪያው የነበረው ብሎኬት ነበር። ከዛ በኋላ እየተማርኩኝ ነው።
ተሸክመህ ወደ መኪና ላይ መጫን ነው ወይስ?
አይደለም፣ ይመረታል።
መደርደር?
የተመረተውን እያነሳህ መደርደር።
መደርደር።
መደርደር ላይ ነበረ የሰራሁትኝ። ከዛ በኋላ ጋራዥ ላይ ገባሁኝ።
ሰራ?
አዎ። እንዴ ጋራዥማ በደንብ በደንብ ነው የሰራሁት።
ስለዚህ ትችላለህ አሁን የራስን መኪና ምናምን?
አንዴ አዎ።
ግር አይልህም?
ጥሩ ጥሩ ልምድ ነበረኝ እና basic ነገሮቹን አውቃቸዋለሁኝ። እንዲያውም ጋራዥ ላይ ክረምት ክረምት ሁሌ ጋራዥ ይሰራ ነበረ። ከዛ ባለፈ ደግሞ ከ9 ሰዓት ምናምን ከትምህርት ቤት ከተለቀቅም በኋላ እየሄድኩኝ ይሰራ ነበረ። አንድ አመት ምናምን አካባቢ እንደዛም ሰርቻለሁኝ። So ከዛ በኋላ ነው ወደ ሳንቲም መዘርዘሩ ምናምን የገባሁትኝ እና የሆነ አዲስ ነገር ሳይ ያ ነገር የሚያዋጣ መስሎ ከተሰማኝና ስራ ከሆነ ገብቼ ሰራው ነበረ። So እነዚህ ጥቂቶቹ ናቸው እንጂ ከዛ በኋላ ወደ ብዙ ሙያዎች ውስጥ ነው እየገባው የሄድኩትኝ።
የሚገርም ነው። ሳንቲም መዘርዘሩ ላይ 10 ሳንቲም ነበር አይደለ?
ትርፏ የነበረችው።
90 ትሰጥና 10 ይሰጣል ለታክሲ። እስኪ ስለሱ ትንሽ በለን።
የ1 ብር ነው ማለት 1 ብር ይሰጡሃል፣ 90 ሳንቲ ነው የምትሰጣቸው ለታክሲ ረዳት። ረዳቶቹ።
10ሩ የአንተ ትርፍ ይሆናል ማለት።
10 ሳንቲሙ የእኔ ትርፍ ነው። 10 መኪና ከዘረዘርኩኝ 1 ብር ይኖረኛል ማለት ነው። ትርፍ 1 ብር። በቀን ውስጥ at least 50 ብር 60 ብር ትርፍ ይኖረኛል።
በእውነት?
የዛ ሰዓት አዎ።
ብዙ ነበር ማለት ነው። ይዘረዘር
60 መኪና እኮ ይመላለሳል።
ደግሞ አንዱ መኪና የሚወስደው ከ1 ብር በላይ ነው የሚሆነው።
ከ1 ብር በላይም ነው የሚወስደው ምናምን እና በትንሹ ነው ያልኩ። ከዛ በኋላ እያደገ ሄደ። 100ም 200ም ብር ምናምን ያተረፍኩባቸው ጊዜያቶች ነበሩ። የዛ ሰዓት ብዙ ነው።
እንዴ ብር በልጅነት ነው ያየው ማለት እኮ ነው።
10 10 ሳንቲም እንትን አድርገህ በልጅነት አዎ። Yeah, so ያ ነገር በደንብ የገንዘብን value እንዳውቅ አድርጎኛል። ግን ያንን ስራ ስሰራ ቤተሰቦቼ ተቀብለውኝ ወይንም ጎበዝ በርታ ምናምን ተብዬ አይደለም፣ እየተደበቅኩኝ ነው የምሰራው። ምክንያቱም ከታወቀ እንዴት ነው የሚከበር አይነት ስራ አይደለም። So አዋረድከን የሚል ነገር ይመጣልና እነሱ ሳያውቁ እኔ ገንዘቧን ፍለጋ ነው የሚሄደው። ትምህርቴን እማራለሁ፣ ትምህርት ላይ ጥሩ ነኝ። ከዛ ደግሞ በተጨማሪ እዚኛው ጋር ደግሞ ስራዎቼን ደግሞ እሰራለሁኝ።
እስኪ ከዛስ ወዴት እየተሄደ መጣ?
So ከዛ በኋላ ወደ ትምህርት ቤት ላይም እንትን እሰራ ነበረ፣ ማሻሻጥ like ለተማሪዎች ጫማ፣ ልብስ፣ እንደዚህ ስክሪፕቶች፣ marker ምናምን መጥተው ይጠይቃሉ። እኔ ከውጭ ገዛና አትርፌ ምናምን አዎ፣ እሸጥ ነበረ።
ኧረ እባክህ።
እንደሱ እንደሱ አይነት ስራዎችንም እሰራ ነበረ። ትምህርት ቤት ውስጥ በጸጥታ ነው ማለት እንደዛ እንደምሰራ ምናምን ከታወቀ ትምህርት ቤት ላይ ነገድክ ምናምን ተብሎ ሌላ ነገር ሊመጣብህ ነው። ስለዚህ ሌላ ሰው ሌሎቹ ሳያውቁ ግን በጥቆማ ሰዎች ይመጣሉ ስትወጣ ምናምን። ቶርሽን ጫማዎች ምናምንም እሸጥ ነበረ።
ለተማሪ?
ሄጄ አዎ ሄጄ ደህና ቆንጆ ጫማ ምናምን እገዛለሁ። ፋሽን የሆነውን ያንን ወስድና ለተማሪዎች ፎቶ ነው ማሳያቸው። የዛ ሰዓት ስልክም ምናምን ነበረኝ። ይገርማል። በልጅነቴ ነው ስልክ የነበረኝ።
ለምን እየሰራህ ነበራ?
እየሰራውም ስለነበረ so የዛ ሰዓት 2700 ምናምን የሚባሉ የ button ስልኮች ነበሩና እዛ ላይ አንስቼ ሄጄ ይሄ ያለ ይሄ ያለ ምናምን እላለሁ። ያንን እሸጣለሁ። ጥሩም ትርፍ ምናምን ነበረው።
ይገርም ነው።
ንግድ በቃ በልጅነትህ ነበር የጀመርከው?
በልጅነት ነው የጀመርኩትኝ። ትምህርት ቤት ውስጥ በደንብ ነው የሰራሁትኝ ምናምን የነበረው። እንዳልኩ ነው፣ ትምህርት ቤት ውስጥ አልታወቅም ሰዎች ጋር። ይሄ በጣም ተጫዋቹ ምናምን ምናምን አይነት ልጅ አልነበርኩም። ዝምተኛ ነኝ። ስራዬን እሰራለሁ፣ ትምህርቴን እማራለሁ። ህይወትን ለማሸነፍ ማድረግ ያሉብኝን ነገሮች ሁሉ አደርግ ነበረ በሰዓቱና ጥሩ ልምድ ሆኖኛል። አሁን ላይ ለገንዘብ፣ ለለውጥ፣ እንደዚህ ለስራና ለፈጠራ ወደ entrepreneurship journey ም እንድገባ የሚያደረገኝ ከዛ ጀምሮ የመጣው ሂደት ነው።
በጣም የሚገርም ነው። እንዴት ግን ከየት አየኸው? ወይስ ታላላቅ ጓደኞች ስለነበሩ?
እንዳልኩ ነው፣ ታላላቅ ጓደኞች ነበሩኝ እና እነሱ ገንዘብ ይዘው ምናምን አያለሁኝ እና ቤተሰብ ሰጥቷቸው ሊሆን ይችላል፣ ሰርተው የሚያመጡም አሉ። በሰዓቱ ነጋዴ ቤተሰብ ምናምን የነበራቸው ነበሩና ቅዳሜና እሁድ ልክ እንደ እኔ ይሄዳሉ፣ መርካቶ ላይ ምናምን ይሰራሉ። So ሲመለሱ የሆነ ብር አለ እጃቸው ላይ እና በቃ ያንን ነገር ስታይ okay እኔም ሰርቼ ማምጣት አለብኝ ወደሚለው ትሄዳለህ። እና ወደዛ እንዲሄድ ያደረገኝ እነሱን ማየቴ ነበረ የዛ ሰዓት ላይ።
አንዳንድ ልጆች ነበሩ ትምህርት ቤት ሆነን ብስኩት ምናምን የሚገዙ። ከዛ ከየት አመጡ ስንል እንዳንተ የሆኑ ነገሮች ይሰራሩና ያመጡና እኛ እንትን እንል ነበር፣ አለ አይደል፣ ጋብዙን ምናምን እንል ነበር።
አዎ፣ እንደዚህ አይነት ነገሮች ነበሩ። ግን እኔ እንዳልኩህ ነው፣ ይሄ አልለብስበትም፣ የሆነ ነገር ላይ ምናምን አላውለውም። ገንዘቡን መያዙን ነበር የምፈልገው እና ከወጣሁኝ በኋላ ከታላላቅ ጓደኞቼ ጋር እኩል ሆኜ መታየትን ነው በሰዓቱ የምፈልገው። So ያም ነገር ልክ እንደ አሁን ላይ ደስ ብሎኝ ነው የማወራው። የዛ ሰዓት ግን በጣም ይሰማኝ ነበረ። አንሼ ሳይኖረኝ ሲቀር፣ አንዳንድ ጊዜ ስራ አይኖርም፣ ምንም ነገር አትሸጥም፣ ምንም አትልም እና ይዘው ምናምን ስታይ ያ ነገር እንትን ያደርግሃል፣ አንተን እንዲሰማህ ያደርግሃል። So በሰዓቱ የነበሩት ነገሮች ትንሽ ያስከፋም ነበረ። ግን ደግሞ አሁን ላይ ሆኜ ሳስበው እንዴት አድገህ ነገሩን ወደኋላ ዞረህ ስትመለከተው ትኮራበታለህ። Okay፣ ያንን ነገር ማድረጌ አሁን ላይ ላለኝ ነገር ትልቅ መንገድ ነው የከፈተልኝ። ስለዚህ ጥሩ ልምዶችን አግኝቻለሁ የዛ ሰዓት ላይ።
የሚገርም ነው። ሌላ ደግሞ አንድ የህይወቴ ጥፋት ነው የምትለው አንድ የምትወደው ጓደኛህ በህይወት አለመኖር ወይ ማለፉ ነው እና እስኪ ስለ እሱ አጋጣሚም ስለ ህይወት ጥፋትህም ደግሞ ስለ turning point ትነግረናለህ።
Turning point፣ አሁንማ ብዙ turning point ኦች አሉ።
አይደለ? የመጀመሪያው
የዛን የመጀመሪያው ግን የቅርብ ጓደኛዬ ነበርና እንዳልኩ ነው፣ እሱም ታላቄ ነው እና እያየህ የምታድጋቸው የሰፈር ጓደኞች፣ ጎረቤቶች ይኖራሉ እና በቃ እያየሁትኝ ነው ያደግኩትኝ። አብረን ስንጫወት ምናምን ነው ያደግነው እና በሰዓቱ የተለያዩ ሱሶች ውስጥ ምናምን ገባ። ወደ ዩኒቨርሲቲም ሲገባ so ያ ነገር ምን አደረገው? በቃ ሱስ ውስጥ እንዲቀር አደረገው እና ያ ሱስ ውስጥ ከገባ በኋላ እኛ አናቅም፣ ግን ደግሞ መጀመሪያ አካባቢ ነው የማናውቀው። ውስጥ ከተዘፈቀ በኋላና ወደ በሽታ ሲቀየር ሱስ ከባድ እንደሆነ ያየሁትኝም የዛ ሰዓት ላይ ነው። So ያ ነገር ምን አደረገው? እሱን ወደ አልጋ ላይ እንዲወድቅ አደረገው። ምክንያቱም በጣም ከባድ ነበረ የነበረውም case። So ያ ነገር እኔን real ጥያቄዎችን እንድጠይቅ አደረገኝ። ምክንያቱም የቅርብህ የነበረ፣ በጣም የምትወደው፣ ያየኸው ያደግከው ጓደኛ አንተ በምታውቀውም ይሁን በማታውቀው ነገር እጥፍጥፍ ብሎ አልጋ ላይ ሲሆን ያንን ነገር ማየት በጣም ከባድ ነው በሰዓቱ። በልጅነት አእምሮ ደግሞ ከባድ ነበር እና ያ ነገር real ጥያቄዎችን እንድጠይቅ እንዳልኩ በቃ ለምን በጣም ተስፋ የነበረው፣ ሊመረቅ በጣም ትንሽ ጊዜ ነው የቀረው። ከተመረቀ በኋላ የሚያስባቸውን ነገሮች ሁሉ ያወራን ምናምን ነበር እና ያ ነገር በአጭር ሲቀር ትጠይቃለህ። ምሬትም አይደለም ግን ደግሞ በቃ why? So ያ ነገር እኔንም ወደዛ እንዳልገባና ከፈጣሪ ጋር align እንዳደርግ አደረገኝ። So የመጀመሪያው አጋጣሚ እሷ ነበረች። የዛ ሰዓት የተፈጠረው ነገር በቃ ቆም ብለህ ነገሮችን እንድታይ Of course በልጅነት ማንም ላያስበው ይችላል። አሁን ላይ ሆኜ ስረዳው ነው፣ ወደኋላ ሄጄ በደንብ realize ሳደርገው የዛ ሰዓት የነበሩት ነገሮች ናቸው በቃ ከዚህ በኋላ እኔ እንደዚህ አይነት ሰው አልሆንም ብዬ እንድወስንና ትልቅ ነገር የምመኝ አይነት ልጅ ነበርኩኝ በሰዓቱ። ስለዚህ የዛ ሰዓት የምመኛቸው የነበሩት ነገሮች አብዛኞቹን አሳክቻቸዋለሁኝ አሁን በዚህ እድሜ ማለት ነው። ያንን ግን እንዳሳካና ወደዚህ እንድመጣ ያደረገኝ የዛ ሰዓት የወሰንኩትኝ ውሳኔ ነው። So ያ ነበር የመጀመሪያዋ turning point የነበረችው።
ያኛው ያ ውሳኔ ይሄ ወዳጅህ ወይ ጓደኛ ያልከው ሰው በሱስ ውስጥ በመግባቱ ምክንያት ስለሆነ ሱስ ውስጥ አልገባም ወይም ደግሞ ሱስ ውስጥ ከገባው ያጠፋኛል የሚል አይነት ውሳኔ ነው ወይስ?
ሱስ ውስጥ አልገባም አይደለም። እኔ ሱስ ውስጥ ከዛ በፊት ገብቼ አላቅማ፣ አላውቀውም። ስለዚህ ሱስ ምንድን ነው ምናምን የሚሉትን ነገሮች አላቃቸውም። ግን በቃ ፈጣሪን መንገዴን ለእሱ መክፈት እንዳለብኝና ከእሱ ጋር align ማድረግ እንዳለብኝ የዛ ሰዓት ነው የተረዳሁት የነበረው።
ወይ እንደምትሞት ገባ።
አዎ፣ so ሳልኖር ደግሞ መሞት አልፈልግም። So መኖር አለብኝ ወደሚለው ነው የመጣሁት።
እስኪ ከዛ ደግሞ ወዴት፣ ምን አይነት አብርሃም እየተፈጠረ መጣ?
ከዛ በኋላ ውሳኔዎችን በራሴ ነው የምወስነው። በጣም ደፋር፣ ህይወትን መጋፈጥ ጀመርኩኝ። ህይወትን መጋፈጥ ጀመርኩኝ ስልህ ምናልባት አሁን ይህንን ነገር ሳወራ አንዳንድ ሰው በጣም ትንሽ አድርጎት ምናምን ሊያየው ይችላል። ለእኔ ግን በሰዓቱ ትልቅ ነው። ያንን ነገር የምፈልገውን ነገር ማድረግ መቻል፣ ማድረግ መቻልህን የምታውቀው የምትፈልገውን ነገር ማድረግ አለመቻልን ስታይ ነው። ስለዚህ አለመቻልን አይቼ ነበረ። የምፈልጋቸውን ነገሮች ጠይቄ ሳይደረግልኝ፣ የፈለግኩትኝን ነገር እንዳላደርግ በገንዘብ ምክንያት የያዙኝ ነገሮች ምናምን ነበሩ ከዛ በፊት። ስለዚህ በቃ ወደ ስራው፣ ወደ መፍጋቱ፣ ይሄ hustle ወደ ማድረጉ ገባሁኝ ማለት ነው። So ከዛ በኋላ የቴክኖሎጂ እወዳለሁኝ፣ አዳዲስ ነገሮችን አያለሁ። እንዳልኩ ነው፣ በልጅነቴ ነው ከስልክ ጋር ምናምን የተገናኘሁትኝ እና የመጀመሪያውን ስለ ፎቶግራፍ ምናምን ማየት ጀመርኩኝ። ከዛ ጎረቤታችን እኛ ቤት ተከራይቶ የነበረ አለማየሁ ይባላል። በጣም ጎበዝ photographer ነው። አዲስ አበባ ላይ በደንብ ነው የሚታወቀው እና ካሜራ ነበረው። So አሳየኝ ለመጀመሪያ ጊዜ ማለት ነው። ስለዚህ ያ ያሳየኝ ነገር በቃ እንዴት ነው፣ አዲስ ነገር ነው እና በጣም በዛ ነገር ተሳብኩኝ። So የመጀመሪያውን የፎቶ ቤት ተቀጠርኩኝ ማለት ነው።
እሺ፣ ፎቶ ቤት ተቀጥረህ ነበር?
አዎ፣ ፎቶ ቤት ተቀጠርኩኝ። ወንድ ወሰን ዲጂታል ስቱዲዮ ይባላል።
እንዴ ይታወቃል እኮ።
በደንብ ይታወቃል። አዎ፣ 3 ዓመት ሰርቻለሁኝ እዛ።
በእውነት?
Yeah።
እንዴ በደንብ ይታወቃል።
አዎ።
Branch ኦች ነበሩት ነገር ወይስ?
አዎ፣ አሉት። ብዙ branch ኦች አሉት።
አንዱ እናንተ ሰፈር መሰለኝ።
አዎ፣ እዛው ሰሜን ሆቴል አካባቢም አለ። እኔ እዛ ነው የገባሁትኝ የነበረው። ብዙ branch ኦች ነበሩት። So እዛ ተቀጥሬ መስራት ጀመርኩኝ። መጀመሪያ እዛ ስገባ የመጀመሪያው 2-3 ሳምንት ማየት ነው ስራ። በቃ ትገባለህ በጠዋት፣ ሲሰራ ታያለህ። ምንም ነገር አታደርግም፣ ግን ደስ ይላል feeling ኡ።
ትማራለህ ማለት ነው።
ትማራለህ እያየህ። ከዛ ወደ print፣ ፎቶ print ወደ ማድረግ፣ ከዛ ፎቶ edit ወደ ማድረግ ምናምን ገባሁኝ። ያ ነገር የዚህ የፎቶግራፍ ከቪዲዮ ጋር ምናምን የተገናኙትን ነገሮች በደንብ እንዳውቅ ምናምን አደረገኝ። ከዛ ተማርኩትኝ፣ ራሱኑ cinematography ነው graduate ያደረግኩትኝ። ከዛ በኋላ ነው ወደ personal development ማየት መስማት የጀመርኩትኝ። አሃ፣ ለካ ህልም የሚባል ነገር አለ፣ ለካ ለውጥ የሚባል ነገር አለ የሚሉትን ነገሮች መስማት realize ማድረግ ስጀምር የመጀመሪያውን የዚህን journey መካፈል፣ መታደም፣ እንደዚህ አይነት ፕሮግራሞችን እየሄድኩኝ ጀመርኩኝ ማለት ነው። So የመጀመሪያው የነበረው ሀዋዝ የሚባል የጥበብ ምሽት ነበረ። እዛ ላይ በጣም የታወቁ ትልልቅ የህይወት ታሪክ ያላቸው ሰዎች እየመጡ ያስተምራሉ። So እዛ ላይ መካፈል ጀመርኩኝ። ከዛ እዛው ፕሮግራም ላይ ከዋና አዘጋጁ ጋር አወራሁትኝ ምናምን፣ በጣም ደስ አለው። የፕሮግራሙ graphic designer ሆንኩኝ። ከዛ ቪዲዮዎቹን መስራት ጀመርኩኝ። ከዛ ወደ አዘጋጅነት፣ ፕሮግራሙን ከማየት እስከ ማዘጋጀት ድረስ ደረስኩኝ። ከዛ በኋላ ነው ወደ ዳዊት ድሪምስ ጋር የገባሁት ማለት ነው።
አዎ፣ ዳዊት ድሪምስ ጋርም ከጀርባ ሆነህ ብዙ ስራዎች የምትሰራ ወይም ዳዊት ድሪምስን እኛ ስናውቀው ወይም ሰዎች ሲያውቁት በሚዲያ ነው የሚያውቁት። ስለዚህ ከጀርባ ሆነህ እሱ እንዲታወቅ ትልቁን ስራ ስትሰራ የነበረው አንተ ነህ።
Exactly, yeah.
ከዛ በፊት ስራዬ ብለህ በራስህ የሞከርካቸው ነገሮች ነበሩ?
አሉ። ያው መሀል መሀል ላይ እየዘለልኩኝ ነው የነገርኩህ እንጂ አሉ። የራሴን ፎቶ ቤት ከፍቼ ነበረ።
በእውነት?
አዎ።
እሺ።
So እዛም ላይ ሰርቼ እንትን አላልኩትኝም፣ እንዴት እንደሚሰራ አላወቅኩትኝም ነበረ በሰዓቱና አንዳንድ ይሄ ቢዝነስ ላይ ስትገባ ስለምታውቅ ብቻ፣ ስራውን ስለምታውቀው ብቻ ቢዝነስ አይሰራም። ቢዝነስ እንዴት እንደሚሰራ ማወቅ አለብህ እና ያንን ነገር አላውቀውም ነበረ።
ማንሳቱን ብቻ ነው የምታውቀው።
እኔ ስራውን መስራቱን ነው የማውቀው እንጂ እንዴት marketing ምንድን ነው፣ sales ምንድን ነው፣ እንዴት አድርገህ ነው ከሰዎች ጋር እንትን የምታደርገው፣ ይሄ negotiate የምታደርገው ምናምን የሚሉትን አላውቃቸውም ነበረ። So ባላሰብኩትና ባልገመትኩትኝ ሁኔታዎች ከሰርኩኝ።
ፎቶ ቤቱ ከሰረ።
አዎ፣ almost 500,000 ምናምን አካባቢ ነበረ ያወጣሁት።
ደግሞ ብዙ ነው ያኔ የሚሆነው።
የዛ ሰዓት ብዙ ነበረ። So ከከሰርኩኝ በኋላ ያንን ቤት okay መክሰሬን አወቅኩኝ። ስለዚህ ከዚህ ስራ መውጣት አለብኝ።
ምንድን ነበር ግን ስሜቱ?
ስወጣ ደስ አይልም ኪሳራ።
አዎ፣ እሱማ።
ደስ አይልም። እንደማትችል ነው የሚሰማ። እንደማትችል መሰማት ብቻ ሳይሆን ተፎካክረህ ማሸነፍ እንደማትችል ነው ነገሮች የሚያሳዩ። ስራውን ትሰራዋለህ እንጂ እንዴት እንደሚሰራ አታውቀውም። So ያ ያ ነገሮች ደስ አይሉም ነበረ። እንደገና ከሰራተኞችህ ጋር፣ አብረው ከሚሰሩ ሰዎች ጋርም እንዴት አድርገህ እነሱን መያዝ እንዳለብህ ካላወቅከው፣ አንዳንድ ጊዜ ከአንተ በላይ ልምድ ኖሮት ነገር ግን አንተ ጋር ተቀጥሮ የሚሰራ ሰው ይኖራል። So ያ ያ ነገር ደግሞ ምን ያደርግሃል? አንተን ተጋላጭ ያደርግሃል። So አንተ ላይ ተደርቦ የሚጠቀምብህ ይኖራል ምናምን። እንደዚህ አይነት ነገሮች ነበሩ በሰዓቱ እና ያ ያ ነገሮች በጣም አስከፍቶኝ ነበረ፣ አሳዝኖኝም ነበረ። ግን በቃ it's okay። So እሱ ከሰረ። ወደ next ደግሞ ተጓዝኩኝ ማለት ነው።
Next ከፎቶ ቤት ኪሳራ በኋላ?
ከፎቶ ቤት በኋላ production ከፈትኩኝ የራሴን፣ የተለያዩ ስራዎችን መስራት ጀመርኩኝ። So production ኑ ላይ በዋናነት የቴሌቪዥን ፕሮግራሞችን፣ እንደገና የ documentary ዎችን tour ላይ ምናምን መስራት ጀመርኩኝ። ያንኛው የነበረው ከ daily ስራዎች አሉት። ያንኛው የፎቶ ቤቱ ስራ daily የምትጠብቀው እንዴ መሰለ፣ ያልቀጠርከውን ሰው እንደመጠበቅ ነው ፎቶ ቤት። በቃ የሆነ ሰው ይመጣልኛል ብለህ ነው በርህን ከፍተህ ጓጉተህ በር በሩን ነው የምታየው። ግን ምንም ሰው ላይመጣ ይችላል። በቀን ውስጥ ምንም ነገር ሳትሰራ ልትውል ትችላለህ። ይሄኛው ግን በቃ already plan አድርገህ ተዘጋጅተህ ምናምን ስለሆነ የምትሰራው፣ ይሄኛው more ጥሩ ነበረ፣ አትራፊ ነበረ። በደንብ ሰራሁትኝ። ጥሩ ነበረ፣ በጣም አሪፍ ነበረ። የቴሌቪዥን show ዎችንም ስንሰራ ነበረ። በሳምንት ውስጥ አምስት ፕሮግራሞችን ይዤ ሰርቻለሁ በሰዓቱ፣ yeah። እና እንዳልኩ ነው፣ በቃ hustle ማድረግ የዛኔ ከልጅነት የመጣ ስለሆነ ካደግኩኝም በኋላ አልከበደኝም። ግን ስራውን መስራት ብቻ ሳይሆን በሰዓቱ በደንብ ነበር የማነበው። በደንብ ጥያቄዎችን እጠይቃለሁኝ። እነዛ የምጠይቃቸው ነገሮች ራሴን እንድመለከት ያደርጉኛል። ገብቶሃል? አንዳንድ ጊዜ stuck ታደርጋለህ። ራስህን update እያደረግክ ማትሄድ ከሆነ፣ update እያደረግክ መሄድ ብቻ ደግሞ ሳይሆን ሁኔታዎች ይቀያየራሉ። በየወቅቱ አዳዲስ ነገር ይመጣል። ከዛ ከአዲሱ ነገር ጋር ራስህን update እያደረግክ እያሳደግክ ማትሄድ ከሆነ የሆነ ሰዓት ላይ ወደኋላ ቀርተህ ነው ራስህን የምታገኘው እና እንደዛ መሆንን አልፈልግም ነበረ። ምክንያቱም አዎ፣ የዛ ሰዓት እኔን መጀመሪያ ፎቶም ስጀምር ምናምን ይመክሩኝ፣ ይሄ እንደዚህ አይደለም ምናምን ብለው ይቆጡኝ ምናምን የነበሩ ሰዎች Still አሁን ድረስ እዛ ቦታ ላይ ናቸው።
ገብቶህ ነበር ማለት ነው።
እኔ ከኋላ ተነስቼ ማለት ለመመጻደቅ ምናምን ሳይሆን አንዳንድ ጊዜ ነቅተህ ነገሮችን ካደረግክ ለሌላው ሰው መማሪያም ይሆናል። 15 ዓመት፣ 20 ዓመት አንድ ቦታ ላይ አንድ ወንበር ላይ ተቀምጠህ እየሰራህ ነው ማለት of course አላቅም፣ በህይወትህ የሆኑ ጫናዎች ሊኖሩ ይችላሉ፣ የሆኑ ኃላፊነቶች ሊኖሩ ይችላሉ። ነገር ግን አዲሱን ነገር ተጋፍጠህ ወደ አዲሱ ነገር እስካልሄድክ ድረስ በቃ በምሬት ነው ህይወት የሚቀጥለው። So በመውደቅ በመነሳት ውስጥ፣ በመክሰር ውስጥ፣ ከሰው ጋር በመጣላት ውስጥ፣ ስራዎችን በማጣት ውስጥ፣ ብዙ ስራዎችን እሺ ተብዬ ምናምን ለመስራት እየሄድኩኝ የተከለከልኳቸው ስራዎች አሉ። እና እነዛ ቀስ እያሉ እየገነቡኝ እየገነቡኝ ነው የመጡት። አንድ ይባላል አይደለ፣ ያልገደለ ፈተና ያጠነክርሃል።
ትክክል ነው።
So የዛ ሰዓት ላይ በደንብ resilient ሆኜ እንድቆም እና ወደዚህኛው ማንነት እንድመጣ ያደረገኝ። አሁን ላይ የትኛውም አይነት ውድቀት፣ የትኛውም አይነት ነገር አያሰጋኝም፣ አያስፈራኝም። Of course ሊከፋህ ይችላል፣ የለፋህበትን ነገር ስታጣ ሊያናድድህ ይችላል። ግን የኛ እኮ አይደለም፣ ገብቶሃል። ስንመጣ ምንም ነገር ይዘን አይደለም የምንመጣው። የእኔ የምትለው ነገር የለም እዚህ ምድር ላይ። Just experience እያደረግነው ነው የምንሄደው። ስለዚህ የምፈልገውና ማለመው ህልም አለ። እዛኛው ጋር ለመድረስ አሁን ላይ ማድረግ ያሉብኝን ነገሮች እያደረግኩኝ እሄዳለሁ። So ግን በቃ ህይወትን እያጣጣምኩኝ ነው ሲሄድ የነበረው። ኪሳራውንም ትርፉንም ውድቀቱንም መነሳቱንም በዛ ውስጥ ያሉትን ነገሮች እያየኋቸው ነበር የመጣሁትኝ። እና ያ ነገር ይሄ የስሜት መናወጥ እንዳይመጣ፣ በቃ ኪሳራ ነው አይደለ? So what? ምን ይፈጠራል? ምንም። ትርፍ ነው አይደለ? ምን ያክል ትርፍ ብታተርፍ እኮ አለው የደስታ መጠን። ከሆነ ደስታ በላይ ምንም አይመስልህም። So ያንንም ነገር ካየኸው መስራት እንደሚያስከብርህ ብቻ ነው የምታውቀው። መስራት ወደፊት እንድትቀጥል እንደሚያደርግህ ብቻ ነው የምታውቀው። ከዛ ውጭ ያሉት ነገሮች ከአንተ አልፎ ለሌላው ነው የምትተርፈው። ስለዚህ personal development ንም እንድመርጥ ያደረገኝ ነገር ከራስህ አልፈህ ለሌላው ነው መትረፍ የምትጀምረው፣ ለሌላው ነው መቆረስ የምትጀምረው። የዛ ሰዓት ማነባቸው የነበሩት፣ ማያቸው የነበሩት፣ ከሰዎች ጋር ቁጭ ብዬ የተማርኳቸው ነገሮች፣ የወሰድኳቸው ኮርሶች ምናምን አሁን ላይ ወደ ማስተማሩ journey እንድመጣ አደረገኝ ማለት ነው።
እንድትመጣ አደረገ። አሁን አንተ በመውደቅ ላይ፣ በመነሳት ላይ፣ በመክሰር ላይ፣ ድጋሚ በመነሳት ላይ፣ ከልጅነትም ደግሞ በመሯሯጥ በምናምን ውስጥ አሳልፈሃል። እና አሁን በዚህ ይህን ፕሮግራም የሚያይ ሰው፣ በመውደቅ ላይ ያለ ሰው ልክ እንዳንተ መናገር የሚችለው ነገሩን ካሳለፈ በኋላ ሲያየው ነው ወይስ እዛውም ሆኖ እንደዚህ አይነት መረዳት ሊመጣ ይችላል?
እዛውም ሆነ ይሄ መረዳት ሊመጣ ይችላል። ምን መሰለ፣ የ awareness ጉዳይ ነው። ራስህን የማወቅ ጉዳይ ነው። ራስህን ከፈጣሪ ጋር align ስታደርግና ስታጣብቅ ሌሎቹ ነገሮች ሁሉ ትርፍ ናቸው። Survive ለማድረግ ነው የምትሄደው ወይ ደግሞ create ለማድረግ ነው የምትሄደው። Survive ለማድረግ የምትሄደው ምናልባት የምትፈልጋቸውን ነገሮች ለማሟላት ይሆናል። የምትፈልገው ነገር ግን ከተሟላልህ በኋላ ወደ መፍጠር ነው የምትሄደው። በፈጣሪ አምሳል አይደል የተፈጠርነው? በእሱ አምሳል ደግሞ ከተፈጠርን እንድንፈጥር ነው። አዲስ ነገር actually መፍጠር አይደለም፣ ግን የተፈጠሩትን ነገሮች እንድናገኝ፣ በደንብ እንድናስስ ነው የተፈጠርንበት ዋናውም ነገር። እና create ወደ ማድረጉ ነው የምንሄደው። So እዛው ቦታ ላይ ያለ ሰው ራሱን በደንብ ካወቀ፣ ከተቀበለና በደንብ realize ካደረገ ያልፋል ሁሉም ነገር። ገብቶሃል? ችግርም ያልፋል፣ ደስታም ያልፋል። ምንም የሚቆይ ነገር የለም። So እንደማይቆይ ደግሞ ከተረዳህ በቃ ትሄዳለህ፣ ትቀጥላለህ።
ትቀጥላለህ።
እዛ ቦታ ላይ ምንም የሚያስርህ ነገር የለም። አንዳንዴ እኮ ተስፋ የሚያስቆርጥህ ነገር እኮ ተስፋ የማያስቆርጥ ነገር ነው። ምክንያቱም ያ ተስፋ ያስቆርጠኛል ያልከው ነገር ቁጭ ብለህ የምር ብታየው ምንም ፋይዳ ላይኖረው ይችላል። አንዳንዴ ego ኣችን ነው የሚያስረን። ያንን ነገር ካጣሁት ምን ሆናለው፣ ወይኔ ይሄ ነገር ምናምን። So what? አንተ ነው ያመጣኸው። ስለዚህ ደግመህ ታመጣዋለህ። ባታመጣውም ደግሞ ችግር በአንተ አይደለም የተጀመረው። ስለዚህ ያልፋል ሁሉም ነገር።
ከዳዊት ድሪምስ ጀርባ ሆነህ የሚዲያውን team አንተ ነበር የምትመራው እና እስኪ ስለሱ experience ምን አይነት ነገሮች፣ ምን አይነት ልምዶች ነበሩ? ምን ተማርክ? ብዙ team ነበር ደግሞ የምትመራው።
Exactly.
እስኪ ስለሱም ደግሞ አንሳለን።
6 ዓመት ከ4 ወር ከ5 ወር አካባቢ ነው አብረን የሰራን የነበረው። በጣም ብዙ አይን ገላጭ የነበሩ moment ኦችን አግኝቻለሁኝ እዛ። ብዙ aha moment ኦችን አግኝቻለሁ። አዳዲስ experience ኦችን እዛ ቦታ ላይ እንዳገኝ አድርጎኛል። እንደሚታወቀው ዳዊት ድሪምስ ኢትዮጵያ ውስጥ ጀማሪ ከሚባሉት፣ በደንብ personal development ን ካሳደጉ እና የሆነ value add ካደረጉ፣ ለብዙ ሰዎችም ደግሞ መለወጥ መንስኤ የሆኑ፣ of course ሰዎቹ ራሳቸው ናቸው ዋጋ የሚከፍሉት የሚቀየሩት፣ ግን ደግሞ የሆነች አይነት ብልጭታ ጭረት ማሳረፍ ከቻሉ ሰዎች ውስጥ አንደኛው company ዳዊት ድሪምስ company ነበረ። እዛ ውስጥም ደግሞ ሆኜ በመስራቴ በጣም ነው ደስ የሚለኝ፣ በጣም ነው የምኮራው። So እዛ ቦታ ላይ በጣም ብዙ ነገሮችን አግኝቻለሁ። አንደኛው ግን ያገኘሁት ነገር ምንድን ነው? አንድን ነገር የምር ፈልገኸው ከሰራህ ውጤት ታገኛለህ። ምክንያቱም እዛ ድርጅት ላይ ስገባ እኔ ያሉኝን ነገሮች ሁሉ ትቼ ነው ወደዛ የገባሁትኝ። የገባሁበት ምክንያት ምንድን ነው? Personal development ን በደንብ ማወቅ እፈልጋለሁ የዛ ሰዓት። ሁለተኛ ነገር ደግሞ የገባሁት በስራዬ ነው፣ በራሴ field ነው የገባሁት። ግን በቃ መማር እፈልጋለሁ፣ አዲስ ነገር ማወቅ፣ አዲስ ነገርን ለመማር ሁሌ ክፍት ነበርኩኝና አሁንም ልክ እንደዛው ነኝ። So የዛ ሰዓት እንድቆይና ይሄን ያህል ጊዜ እንድሰራ ያደረገኝ ሁሌ አዲስ ነገር አለ። ሁሌ አዲስ ነገር improve እያደረግን ነው የምንሄደው። የእድገት ቦታ ነበረ ቦታው። So እዛ ቦታ ላይ በደንብ ራሳቸውን ከቀየሩ፣ ራሳቸው ላይ invest ካደረጉ ሰዎች ውስጥ አንደኛው ነኝ ብዬ ባወራ ማጋነን አይደለም የሚሆነው። So ብዙ አይነት ውጤቶችን አግኝቻለሁ እዛ ቦታ ላይ፣ ከ personality አንጻር፣ ከፋይናንስ አንጻር፣ ከ character building አንጻር፣ ከዛም ደግሞ ባለፈ ስራን በመስራት ውስጥ የሚገኙ ጥቅሞችን በደንብ ነው ያየሁትኝ። እድገት ምን እንደሆነ አውቄያለሁኝ። ምክንያቱም እኔ እዛ ቦታ ላይ ተቀጥሬ ስገባ፣ መጀመሪያ ላይ ስገባ ስቀላቀል ስንት ሰው፣ 35 ሰው፣ 40 ሰው ነበር የሚማር የነበረው፣ ለመማር የሚመጣው። እሱም ደግሞ በተለያዩ አጋጣሚዎች ይሰሙ የነበሩ ምናምን አይነት ሰዎች ናቸው የሚመጡት፣ በቃ ready የነበሩ ሰዎች። So የዛ ሰዓት ድርጅቱ ኪሳራ ውስጥ ነበረ። ምክንያቱም መጀመሪያ ሲመጣም በኪሳራ ነው ዳዊት ድሪምስም የመጣው የነበረው። ከዛም ደግሞ ባለፈ ይሄን ያህል ነው የሚባል እንትን አልነበረውም፣ ስም አልነበረውም፣ ሰው ጋር ተቀባይነት አልነበረውም በሰዓቱ መጀመሪያ ሲጀመር።
ማንም አያውቀውም።
ማንም አያውቀውም ነበረ። So የዛ ሰዓት ጀምሮ ነው፣ አራት team ኦች ነበርን አብረን እንሰራ የነበረው። በአራታችን ውስጥ almost 27 28 batch የሄደው አራት team ኖሮት ነው። So ልክ እንደ ቢዝነስም ደግሞ ስታየው በትንሽ ሰው ትልቅ ነገር እንዴት እንደሚሰራ ተምሬያለሁ እዛ ቦታ ላይ። ብዙ ጊዜ የሚመስለን ያሬዶ በጣም ብዙ team ስለሰበሰብክ፣ በጣም ብዙ invest ስላደረግክ ምናምን የሚሰራ ነው ይመስለን። አይደለም። እንድትሰራ የሚያደርግህ ያለምከው ህልም፣ ውስጥህ ያለው ትልቁ ራዕይ ነው። ያንን ነገር ከያዝከው አጠገብህ ያለው ሰው ደግሞ ያንተን ራዕይ የሚከተል ከሆነ ረዥም ርቀት መሄድ ይቻላል። So ያንን ነገር በደንብ ተምሬያለሁኝ እዛ ቦታ ላይ። ከመመራት እስከ መምራት ድረስ ሄጃለሁኝ። ከዛ በፊት በቃ የምባለውን ነገር እቀበላለሁ፣ ስራ እሰራለሁ። ከዛ ውጪ ቁጭ ብዬ ማንበብ፣ ቪዲዮ ማየት፣ ራሴ ላይ መስራት፣ ስፖርት መስራት ምናምን ነው የነበረው። So ከዛ ግን team build ማድረግ፣ ማስተማር፣ እኛም ወደ ማስተማሩ መጣን እያለ እያደገ መጣና company ውም በጣም ሰፋ። So እየሰፋ እየሰፋ ሲሄድ ሰዎች መጥተው ራሳቸውን ሊያጠፉ የነበሩ፣ በጣም ተስፋ ቆርጠው የነበሩ ሰዎች፣ እንደገና ደግሞ ግራ ገብቷቸው የሆነ ነገር አለ እጃቸው ላይ፣ ምን እንደሚያደርጉ ግራ ገብቷቸው የነበሩ ሰዎች መጥተው ተስፋ አግኝተው የሆነ ነገር ሲያሳኩ፣ የተለያዩ አይነት ሰዎች መጥተው እዛ ቦታ ላይ አዲስ ነገር መፍጠር ሲችሉ፣ የሆነ ቦታ ላይ ተቀጥረው በጣም ትንንሽ ክፍያ ያገኙ የነበሩ ሰዎች እዛ ከተማሩ በኋላ in millions መስራት ሲጀምሩ ማየት ከዛ በላይ ደስ የሚያሰኝ ነገር የለም። So እዛ ውስጥ በጣም ብዙ ነገሮችን ነው የተማርኩትኝ፣ ራሴንም የገነባሁትኝ የነበረው። ብዙ ጊዜ አልታይም ነበረ፣ ምክንያቱም አንደኛ ከካሜራ ጀርባ ነኝ፣ ሁለተኛ ነገር ደግሞ እዛ ቦታ ላይ ሆኜ ራሴ ላይ ነበር እየሰራው የነበረው። በቃ ሁሌ ነበረ፣ በየቀኑ ነበር ራሴ ላይ ሰራ የነበረው። እና ያ ነገር ይሄኛውን journey በደንብ እንድቀላቀል፣ personal development ምን እንደሆነ በደንብ እንድረዳ፣ ውጤቱ ማለት ውጤት ስታይ እኮ ነው አደለ ወደፊት እንድትሄድ የሚያደርግህ። ውጤቱንም ከማየት አንጻር እዛ ቦታ ላይ የነበረው journey it was በጣም amazing ነበረ።
አሁን ወደ Alive Podcast እንምጣ አብርሽ። እንዴት ተወለደ Alive Podcast? እና ደግሞ በጣም ብዙዎቹ የሚወዱት፣ እኔ ራሱ የምከታተለው ፖድካስት ነው። እና እንዴት ተወለደ? ለምንስ Alive ተባለ? ቆንጆ ስም ነው።
አሪፍ። So Alive ትርጉሙም ህያው ማለት ነው። ስለዚህ ህያው የሆኑ ታሪኮችን፣ ህያው የሆኑ ማንነቶችን የሚቀርብበት ቦታ ነው። We're alive፣ ስላለን ነው ያ ነገር የሚሆነው። ባንኖር ኖሮ አናወራው፣ የሆነ ታሪክ ይሆን ነበረ። ስለዚህ Alive የመጣው በቃ የሚወራ ታሪክ ያላቸው፣ የሚነገር፣ ለሌላው ሰው መትረፍ የሚችል ነገር ያላቸው ሰዎች መጥተው የሚያወሩበት፣ ከዛ ደግሞ ባለፈ ወደ ቢዝነስ የተቀየረ። Alive ማለት የመጀመሪያው A ያው አብርሃም ነው። L ማለት learn ነው፣ መማር። መማር፣ እኔ ራሴ ለመማር ነው እዛ ቦታ ላይ የምቀመጠው ስቀመጥ። ለዛም ነው በደንብ ጠይቃለሁ ጥያቄ። ሰዎቹ ከመምጣታቸው በፊት ስለምናወራበት ርዕስ በደንብ research አደርጋለሁ። በደንብ ሰዎቹ ማን ናቸው የሚለውን ነገር መጀመሪያ ላይ አጠናለሁ። ከዛ በኋላ ግን ቦታው ላይ ስቀመጥ ጥሩ ጥያቄ ጠይቃለሁ። ከዛ በኋላ ለመማር ነው የምቀመጠው። ስለዚህ እኔ ብቻ ሳልሆን ያሉትን ተመልካቾችም እንዲማሩበት ነው። L learn ማለት ነው። ከዛ I inspire ነው። ብዙ ሰዎች inspired ሆነዋል። Inspirational የሆኑ story ዎች የሚነገሩበት ነው። V ማለት venture ነው። So የተለያዩ አይነት ቢዝነሶች የሚወለዱበት ቦታ ነው። Alive Academy አለ፣ Alive Studio አለ፣ Alive Podcast ራሱ አለ፣ ሌሎችም የምንሰራቸው ስራዎች አሉ። ከዛ ደግሞ E evolve ነው። So ሰዎች ጋር መግባትን ነው የምንፈልገው። ስለዚህ ይሄ ነው።
ቶሎ ነው ተቀባይነት ያገኘው።
Exactly.
እና ምንድን ነው የእሱ ሚስጥር?
ምክንያቱ እንዳልኩ ነው። ጥሩ ነገር ከሰራህ ሰው ይቀበልሃል። አንድ የተረዳሁት ነገር እሱ ነው። ሁለተኛው ነገር ደግሞ መጀመሪያም ስመጣም ይዤ የመጣሁት ነገር አለ። ከ Alive በፊት Dreams Podcast ላይ እዛም ላይ ይሰራ ነበር። እና እዛ ቦታ ላይም የነበረው አብርሃም በቃ መጀመሪያም ፖድካስቱን ስጀምር ፖድካስት ማዳመጥ በጣም ነው የምወደው፣ መማር በጣም ነው የምወደው። ከሰዎች ታሪክ እንዴ መሰለ፣ አሁን ያሸነፈ ሰው ታሪክ መስማት ደስ ይላል፣ በጣም ነው ደስ የሚለው።
እውነት ነው።
ግን ደግሞ ካሸነፉ ሰዎች በላይ አሸንፈው ወድቀው የተነሱ ሰዎችን ታሪክ መስማት ደግሞ በጣም ነው ደስ የሚለው። ፖድካስት ለየት የሚያደርገው እሱ ነው። ነፃ ነው፣ free ነው። So ከዛ ስመጣ ይዤ የመጣሁት ልምድ አለ። So ያ ልምድ ነው እዚኛው ቦታ ላይ በደንብ እንድተገብረው ያደረገኝ። ሌላው ነገር አንድ የተማርኩት ነገር አምስት principle ኦች አሉ። እነዚህ principle ኦች አንደኛው እውቀት መማር፣ ሁለተኛው የተማርከውን ነገር ስትተገብረው skill ይሆናል። ስለዚህ skill መያዝ። So ሁለቱ ነገሮች ናቸው ወሳኝ። ከዛ በኋላ ያለህን skill ፈልጎ የሚመጣ ሰው ይኖራል። So ሶስተኛው ኔትወርክ ነው። አራተኛው ደግሞ ያንን የሚመጡትን ሰዎች በደንብ ካስተናገድክ reputation ይገነባል። So reputation ህን ደግሞ ከገነባህ ከዛ በኋላ ያለው ደግሞ story ነው፣ የምትናገረው ታሪክ ይኖርሃል ማለት ነው። እነዚህን አምስት ነገሮች መጀመሪያ እዛ ስጀምር አንድ ጎግል ላይ ነው search ሳደርግ አገኘኋቸውና በጣም ነበር የገረመኝ። ከነዚህ ከአምስቱ ያሬዶ ሁለቱ ናቸው ከአንተ ጋር የሚቀሩት። ሌላውን ሌላ ሰው ሊወስድብህ ይችላል፣ ልታጣው ትችላለህ፣ fail ልታደርግ ትችላለህ። Reputation ህ በቃ የሆነ ቦታ ላይ ሰርቷል ብቻ ተብሎ ሊነገርልህ ይችላል። እውቀትህና skill ህ ግን አንተ ጋር ብቻ ነው የሚቀረው። ስለዚህ ወደዚህ ስመጣ ይዤ የመጣሁትኝ እውቀት እና skill ነው። እንዴት እንደሚቀረጽ፣ እንዴት እንደሚጠየቅ፣ እንዴት ሰው ጋር መድረስ እንደሚቻል የሆነ እውቀት አለኝ፣ የተተገበረ እውቀት አለኝ። ያ ማለት skill ነው። ስለዚህ ያ ነገር ነው በደንብ ሰው ጋር ተቀባይነት እንዲኖር ያደረገው። ብዙ ጊዜ ስመለከት ሰዎች ፖድካስት ይጀምራሉ። የሚጀምሩበት ምክንያት ምናልባት ያሬድ ፖድካስት ስለጀመረ እና ብዙ ተቀባይነት ስላለው፣ አብርሃም ቶሎ ጀምሮ በአጭር ጊዜ ውስጥ ብዙ subscriber፣ ብዙ view ስላገኘ፣ እንዴ እሱ እንደዚህ ጀምሮ አውቀው የለ እንዴ ምናምን ተብሎ ነው የሚጀመረው። እና ከዛ በፊት ግን ቀድመህ የምትሰራቸው የቤት ስራዎች አሉ። እነዛ የቤት ስራዎች ናቸው እንዲያድግ፣ ለውጥ እንዲያመጣ የሚያደርጉት። ከዛ ግን በተጨማሪ Alive ፖድካስት በደንብ ሰው እንዲቀበለው ያደረገው ለሰው የሚሰራ ስለሆነ ነው። ምክንያቱም እኔም ያለኝን ልምድ፣ ያሳለፍኳቸውን፣ ማውቃቸውን ነገሮች፣ የተማርኳቸውን principle ኦች፣ ልምዶች ማካፍልበት፣ ሰዎችም ደግሞ ያላቸውን ነገር እንዲያወጡ የማደርግበት ነው። ለማን? ለተመልካች። ስለዚህ ለሚመለከቱ ሰዎች በቃ ጥሩ የአእምሮ ምግብ እንዲሆን ተደርጎ የሚሰራ ስለሆነም ይመስለኛል።
በጣም አቀራረቡም ደግሞ ከዚህ በፊትም ስናወራ አንተ የዚህ ሰው ነህ ብያለሁ። ለምን ቀሎ ሆኖ የምታደርገው ደግሞ ያምራል ሁሉ ነገሩ ከብዙ ነገር ጀምሮ ገና እኛ እየተማርን ነው። አንተ already experience ኡን ይዘህ ነው የመጣኸውና ኢትዮጵያ ውስጥ ካሉ ምርጥ ፖድካስቶች አንዱ Alive ፖድካስት ነው። ከዛ ደግሞ አሁን ቅርብ ጊዜ ምን ሆነ? ተዘጋ ወይም ቆመ አደለ? እስኪ ስለሱ እናንሳ እስኪ አብርሽ።
Yeah፣ journey በጣም አሪፍ ነበረ። የሄድንበት ያደግንበት እኔ አላየሁኝም። በዚህ ያህል በአጭር ጊዜ ውስጥ almost 6 ወር ምናምን አካባቢ ነው፣ 85 86 ሺህ በላይ ተከታዮች ናቸው የነበሩ፣ subscriber፣ view ከ2 ሚሊዮን በላይ watch hour ነበረው። በደንብ በቃ ከ82 እንግዶች በላይ ቀርበዋል በ6 ወር ውስጥ። ስራዬ ብዬ ነው ስሰራ የነበረው። So ግን ባይገርምህ በዚህ 6 ወር ውስጥ ዩቲዩቡ monetize አልሆነ፣ ምንም ገንዘብ አልሰራንበትም።
የሚገርም ነው።
So አሁን ይህንን ስል ሌላው ሰው ላይቀበለው ይችላል። ሌላው ሰው ጋር አይ ማ እያሾፈ ነው ሊል ይችላል። ግን ስራውን በጣም ወድጀው ሰራ ስለነበረ በ partnership፣ እንደገና ደግሞ ብድርን በማምጣት፣ ከዛ ደግሞ የተለያዩ class ም ስሰጥ ምናምን ባሉት ፋይናንሶች እና የተለያዩ ስራዎችን ስለምሰራ ከዛ በሚመጣው ነው ይሄ ፖድካስት ይሄድ የነበረው። እና ከመጀመሪያው ጀምሮ issue እንዳለው እናውቃለን። ግን ደግሞ ከ YouTube Partner Program ነው የሚባለው የ monetization issue ነው። So መጀመሪያ ላይ ይስተካከላል ይባላል። አንድ ወር ጠብቁ እንባላለን። 32 ቀን፣ ከዛ 32 ቀን ደግሞ ሲያልፍ አይ ይሄ invalid click አለው ምናምን ይባላል። ያ ደግሞ ሲባል ሲታሽ 2 ቀን ስጡን፣ እንደዚህ ይሁን፣ system ኡ ነው ምናምን ይባላል። ከዛ 3 ወር ቀጡን። በቃ ከዚህ በኋላ ከ3 ወር በኋላ ነው መጠየቅ የምትችሉት ተባልን።
መጠየቅ የምትችሉ
3 ወሩ አለፈ። ድጋሚ 2 ሳምንት ጠብቁ። በመጠበቅ ነው፣ ግን በመጠበቅ ውስጥ ስራው ግን እየተሰራ ነበረ። So በጣም ብዙ struggle የሚያስደርጉ ሁኔታዎች ነበሩት። አሁን ሌላ ስራ የማይሰራ፣ አሁን አንዳንድ ሰው ዩቲዩብ ያበላልና ስራዬን ትቼ ዩቲዩብ ልስራ ብሎ የሚገባ ሰው እንዳይሸወድ። ዩቲዩብ ብቻውን አያበላም፣ አያኖርህም። ዩቲዩብ የምትሰራው passion ካለ፣ ፍላጎት ካለህ እና የሆነ የምታበረክተው ነገር ካለ ነው እንጂ ሳይኖርህ የምትገባበት ከሆነ እንደዚህ አይነት issue ዎች ያጋጥማሉ። So እነዚህ ሁኔታዎች ሲመጡ በቃ በመጠበቅ ውስጥ ነው ስንሄድ የነበረው። በመጨረሻ ምን አሉን? ከዚህ በኋላ ከ6 ወር እስከ አንድ ዓመት ድረስ በማይታወቅ ጊዜ ነው፣ ምንም አይነት ገንዘብ አትሰሩበትም፣ ግን ቻናሉ ላይ upload ማድረግ ምናምን ትችላላችሁ የሚል ነገር ነገሩን።
ትችላላችሁ
ብዙ አይነት ነገሮችን ተጠቀምን። አሁን ትዊተር ላይ እዛ ላይ ነው ኢንጂነሮች አሉ። So እዛ ላይ ነው የምታወራቸው እየሄድክ ከዚህኛው ባለፈ። እና ሁለቱ የተለያዩ company ዎች ናቸው፣ የ AdSense እና ዩቲዩብ። So ሁለቱንም company ዎች ነው የምታወራው ምናምን። እና ሁለቱም ጋር በቃ እርስ በእርስ ብዙ ነገሮች ነበሩት። የሆነ ሰዓት ላይ okay ለምን አዲስ ቻናል አንከፍትም እና በአዲስ ቻናል ለምን አንሰራ የሚል ሀሳብ መጣ።
ስለዚህ በዛ አሁን አዲስ ቻናል ከፍተን በአዲሱ ቻናል በደንብ ደግሞ ሰዎችን ለማገልገል ደግሞ ተነስተናል።
አዲሱ ተዘጋጅተናል። አሁን 86 ሺህ 87 ሺህ አካባቢ subscriber ነበረው። እነዛ የ Alive Podcast subscriber ኦች ወዳጆች እኔን ጨምሮ፣ እኔ ወዲያው ነው አዲሱን subscribe ያደረኩት እንዲመጣልኝ። እና የ Rise Up ቤተሰቦች፣ የእኛን ቻናል የምትወዱ፣ እየደወላችሁም እየጻፋችሁ የምታበረታቱን፣ Alive Podcast በሌላ ቻናል መጥተዋል። አሁንም ቶሎ ሰው build እያደረገ ወደ 6000 አካባቢ ደርሷል subscription ኑ። እና ሁላችሁም ወደዚህ ግልብጥ ብላችሁ ብትመጡ በእርግጠኝነት በተወዳጁ Alive Podcast በኩል የሚመጡ ትምህርቶችን በቀላሉ ወደ እናንተ እንዲመጣ ማድረግ ስለምትችሉ Alive Podcast ን subscribe አድርጉ። እሺ፣ ወደ እንትኑ እንምጣና አብርሽ፣ እንዲህ መሆኑ አሁን እኔ Rise Up ን አሻራ Wellness ይደግፈዋል፣ ገና ስለሆነ ይደግፈዋል። እና እንዲህ ሄዶ ሄዶ አደገ አደገ ብዬ እንዲህ አይነት ነገር ቢገጥም የሆነ ደስ የማይል ስሜት energy ህን አልነካውም?
የመጀመሪያ ቀን ላይ እውነት ለመናገር እንትን ብሎኝ ነበረ፣ ተሰምቶኝ ነበረ። የተሰማኝ ግን ምንድን ነው፣ እዚህኛው ጋር ያመጣናቸው እንግዶች በጣም ብዙ ነገሮች ነበሩት፣ የተገነባ ነገር ነበረው። እና እነዛን ሰዎች ወደዚህኛው ጋር እንዴት አድርጌ ማምጣት እንዳለብኝ ሳስብ ነው በቃ ትንሽ እንትን ያደረገኝ እንጂ ከዛ ውጭ ያለው በቃ ያጋጥማል እንደዚህ አይነት ነገር። Let's go ወደ አዲሱ ደግሞ።
ወደ አዲስ ደግሞ እንሄዳለን። በእርግጠኝነት በደንብ ተወዳጅ ሆኖ ያለ ፖድካስት ስለሆነ ቶሎ build ያደርጋል። አሁን አንድ ቀን 2 ቀኑ መሰለኝ አይደለ ይህን announce ካረግ፣ ግን ሰው እየተቀላቀለ ወደ 6000 ደርሷል። For sure በቀላል ጊዜ ውስጥ subscription ኑ እንደሚጨምር፣ Alive ጥሩ ስምም ስላለው ደግሞ እንግዶችም understand ያደርጋሉ ይሄን ብዬ አምናለሁ። እስኪ ወደ personal development ስልጠናው ደግሞ እንምጣ።
በጣም አሪፍ።
በኦንላይን የ6 ሳምንት ስልጠናዎችን ትሰጣለህ። እስኪ ስለሱ ደግሞ እንዴት እንደተጀመረና እንዴት በምን መንገድ ደግሞ እያስተማርክ እንዳለ ንገረን።
Okay, so መጀመሪያ ሲጀመር ብዙ ሰዎች ጥያቄ ይጠይቁኛል። በኦንላይንም በአካልም ስንገናኝ እነዛ ጥያቄዎች like መመለስ ብቻ ሆነ። የሆነ ሰዓት ላይ አንድ አይነት ጥያቄዎች ከተለያዩ ሰዎች ይመጣል። Okay፣ ይሄ ነገር ሰዎች ጋር የሆነ አይነት መረዳት ያለባቸውና ማወቅ ያለባቸው ነገር አለ ማለት ነው። ከዛም ደግሞ ባለፈ ይጠይቁኛል፣ ለምን አታስተምርም? ይህን ያህል ጊዜ ሰርተሃል፣ ይህን ያህል ያወቅከው የተረዳኸው ነገር አለ እና በቃ ከፍለንህ አስተምረን ወደሚል ነገር መጣ። እና መጀመሪያ በነፃ ነበር የተጀመረው online። So የመጀመሪያው batch free ነበር የሄደው። So እሱ ላይ ቆንጆ ነበረ፣ አሪፍ ተቀባይነት ነበረው። አብዛኛው ከኢትዮጵያ ውጭ የነበሩ ሰዎች ናቸው ይማሩት የነበረው። እዛ ላይ ምን ተረዳሁኝ? ለካ መማር የሚፈልግ ሰው አለ። እኛንን opportunity ውና ሁኔታውን ያላመቻቸ ነው እንጂ በደንብ መጠየቅ፣ መማር፣ ማወቅ፣ ራሱ ላይ መስራት የሚፈልግ ብዙ ሰው አለ። ስለዚህ እነዛ ሰዎች የሆነ አይነት የመለወጫ መንገድ ብሆን፣ እኔ አይደለሁም የምቀይራቸው እነዛን ሰዎች፣ ግን የሆነ አይነት ፍንጭ መስጠት የምችል ከሆነ why not፣ ለምን አላደርገውም ወደሚለው መጣ። So ከዛ በኋላ batch አንድ ተብሎ ተጀመረ። 6 ሳምንት ነው የሚወስደው class ኡ። በ6 ሳምንት ውስጥ challenge ኦች አሉት። ራስህን በደንብ እንድጠይቅ የሚያደርጉ exercise ኦች አሉት። ከዛ ደግሞ ባለፈ እውቀት መስጠት ብቻ አይደለም፣ experience sharing ኦች አሉት እዛ ውስጥ። አንዳንድ ጊዜ መማር ብቻ ይሆናል። አንዳንድ ሰው በመማር PhD ውን ይዟል፣ በተግባር ግን ገና ሰርተፍኬትም የለው።
እውነት ነው።
So ያንን ነገር ወደ ተግባር እንዲቀየር የሚያደርግ የ6 ሳምንት ስልጠና ነው። It was amazing። በጣም ደስ ብሎኝ ነው የምሰጠው። Of course ኢትዮጵያ ውስጥ በምሽት ነው የሚሆነው ሰዓቱ፣ ከምሽቱ 3 ሰዓት እስከ 5 ሰዓት ነው የምሰጠው። ግን ከዚህ ከኢትዮጵያ ውጭ ላሉ ሰዎች በጣም የተመቸ ሰዓት ነው። በደንብ ቁጭ ብለው ራሳቸውን እንዲጠይቁ፣ ራሳቸውን realize እንዲያደርጉ ነው የሚያደርገው። ግን አሁን እነሱን ሳስተምር፣ ለነሱ ያለኝን ነገር ሳካፍል ከነሱ በላይ የምማረው እኔ ነኝ። በጣም የገረመኝ ነገር አንዳንድ ጊዜ በህይወት ውስጥ የሚመጡ ፈተናዎች ይኖራሉ። ግን ይዘህ የመጣኸው ማንነት አለ። እዛ ላይ ደግሞ ዛሬ የሚኖርህ ስሜት ደግሞ አለ። ያ የስሜት መሸርሸሮች፣ የስሜት መናወጥ ሊመጣ ይችላል። ቀን ላይ አላስፈላጊ ነገሮች አጋጥመው ሊሆን ይችላል። ብዙ stress የሚፈጥሩ ሁኔታዎች አሉ። አዲስ አበባ ላይ ስትኖር መኖሩ በራሱ፣ ኑሮ በራሱ የሚያመጣብህ stress ኦች አሉና ያንን class ስሰጥ ያንን stress relief የማደርግበት ነው። በሁለት ነገሮች ነው በቃ stress relief የማደርገው። አንደኛው class ስሰጥ፣ ሁለተኛው ስፖርት ጂም ነው።
የሚገርም ነው።
So እነሱን በማስተማር ውስጥ ራሴም እየተማርኩኝ ነው የሚሄደው እና it was amazing፣ በጣም ቆንጆ ነው። ብዙ ውጤቶችንም እያየን ነው። ከዚህ በኋላ ደግሞ በደንብ ሰዎች ጋር እንደርሳለን ብዬ አስባለሁ።
መች መች ነው የሚሰጠው? እንዴትስ ነው ሊያገኙ የሚችሉት አብሪ ስልጠናውን?
በጣም አሪፍ። ስልጠናው በሳምንት 2 ቀን ነው። ማክሰኞና ሐሙስ ከምሽቱ 3 ሰዓት እስከ 5 ሰዓት ድረስ ነው የሚሆነው። ይሄኛው 6 ሳምንት የሚቆየው of course ክፍያ አለው፣ ግን ደግሞ ነፃ class ደግሞ አለ። ቅዳሜ ቅዳሜ ከምሽቱ 3 ሰዓት እስከ 5 ሰዓት በ Zoom ነው የሚሰጠው ስልጠናው። የስልጠናውን ለማግኘት የቴሌግራም ቻናል አለን። So እዛ ላይ መጥተው ገብተው ቢጽፉልን link ኡን እንልክላቸዋለን። እዚህም ላይ ደግሞ እናስቀምጣለን ከስር። ከዛ ውጪ ዋትሳፕ እና ቴሌግራም ላይ በ0937 84 84 71፣ በዛም ደግሞ ቢደውሉም ያገኙናል።
በጣም አሪፍ። ይደገም ቁጥሩ።
አዎ፣ 0937 84 84 71።
ስፖርተኛ ነህ። በጣም አሪፍ ቁመና ነው ያለ። በደንብ ነው ስፖርት የምትሰራ።
Thank you.
ዛሬም ከጂም በኋላ ነው የተገናኘ ነው። እንደዚህ ሱስ ውስጥ የመግባት ምናምን ነገሮችስ አሳልፈህ ታውቅ ይሆን?
አዎ ነበሩ።
አረ እስኪ ትንሽ እናንሳ ስለሱ።
ትንንሽ ልምምዶች ናቸው እያደጉ የሚሄዱት እና መጀመሪያ ላይ የራሴን ስራ መስራት ስጀምር፣ እንደገና ደግሞ አንዳንድ ጥያቄዎችን ጠይቄ አልመለስ ሲለኝ፣ የዛ ሰዓት ብቻ ወደ ሱስ ውስጥ እንድገባ ያደረጉኝ ብዙ ምክንያቶች ነበሩ። ይሄ ነው፣ ይሄ ነው፣ ይሄ ነው የማልልህ ማለት ነው። ግን የተጀመረው ከትንሽ ነው፣ በጣም ከትንሽ ቅመስ ምናምን ከሚባለው። So ደስ የሚለው ነገር ከዚህ በፊትም አውርቼዋለሁ። ልጅ እያለሁ ቤት ውስጥ ለበዓልም ለተለያዩ ነገሮች ምናምን ፕሮግራም ሲዘጋጅ እንደዚህ መጠጦች ምናምን ይኖራሉ እና የዛ ሰዓት እየተደበቅን ምን እያልን ምናምን እንጠጣለን፣ ምን እንላለን። ግን ከዛ ሰዓት ጀምሮ ምንም አይነት ስካር አንተዋወቅም ከኔ ጋር። ምንም አይነት መጠጥ ብጠጣ ስካር አይኖርም።
ኧረ እባክህ።
አዎ። እና ምን አደረገኝ? ሄጄ ብጠጣም እንደማልሰክር አውቀዋለሁ። ግን በቃ just vibe ኡን ፍለጋ ወይ ጩኸቱን ፍለጋ፣ አንዳንድ ጊዜ የውስጥ ጩኸትን ለመደበቅ በውጭ ጩኸት ውስጥ ትደበቃለህ እና የመጠጥ ሱስ ውስጥ ነበርኩኝ። አሁን ላይ ሆኜ ሳስበው ካለፈና ከተውኩትኝ ምናምን በኋላ ለካ ስለማልሰክርም ይሆን እንዴ እዛ ቦታ ላይ እንድቆይ የሆንኩትኝ፣ ምንም አይነት ነገር አያጋጥመኝም ነበረ። ግን እዛ ውስጥ በቃ ፍላጎቱ ግን አለ ውስጤ፣ ሂድ ሂድ ምናምን የሚሉት ነገሮች ደስ አይልም። እውነት ለመናገር ስራ ደክሞ መተህ ምናምን ማታ ላይ ደግሞ ሌላ ጩኸት፣ ድጋሚ ጠዋት ስትነሳ ሰውነትህ ዝሎ ነው የምትነሳው። ምንም ደስ አይልም። Almost 4 ዓመት ምናምን እዛ ውስጥ ነበርኩ።
በእውነት?
Daily በየቀኑ።
በስመ አብ።
እና almost አሁን ካለፈ ስንት ዓመት ይሆናል? 4 ዓመት ምናምን ይሆነኛል። አዎ። ግን በቃ it was ማየቴን አልጠላውም። አሁን ላይ ምንም አይመስለኝም። እዛ ውስጥም ያለ ሰው ሲያወራኝ አውቀዋለሁ ስሜቱን ምን እንደሚመስል፣ ምን ፍለጋ ሰው እንደሚሄድ ጭምር በደንብ ነው የምረዳው የነበረው። እና እውነት ለመናገር ምንም አዲስ ነገር የለውም። ምንም የተለየ ነገር የለውም። እንዳልኩ ነው፣ የውስጥ ጩኸትህን ለመደበቅና ለመሸሽ የውጭውን ጩኸት ፍለጋ ነው የምንሄደው የነበረው። እና አሁንም እንግዲህ ለመውጣት እየተንደረደሩ ያሉ ሰዎች፣ ለመውጣት ከብዷቸውም ያሉ ሰዎች ምናምን ቢኖሩ በቃ እዛ ውስጥ ምንም የተለየ ነገር የለም። እንዲያውም ከዛ ውጪ ነው ህይወት ያለው። የእውነት ጠዋት ስትነሳ ደስ ብሎ ስትነሳ፣ ምናልባት ሱሱ ስለሌለ ታውቀዋለህ።
ልክ ነው።
ጠዋት ስትነሳ ያለህ energy፣ ያለህ ተስፋ፣ ያለህ ህይወትን በቃ የምር ለመኖር ያለህ ፍላጎት በጣም ከፍተኛ ነው የሚሆነው። ነገር ግን ሱስ ውስጥ ከሆንክ ጠዋት ስትነሳ ድካም ነው እና በቃ ቀንህን ራሱ ለመጀመር በጣም ከባድ ነው የሚሆነው። ስለዚህ እንደዚህ አይነት ሁኔታዎች እንዳያጋጥሙ በትንሹ መጀመር ነው። በቃ ቀስ እያሉ እየራቁ፣ በአንዴ መራቅ ይከብዳል፣ ቀላል አይደለም። ነገር ግን ቀስ እያልክ ቀስ እያልክ መሄድ ነው። እንዴት ወጣሁኝ እኔ? ስፖርት እሰራለሁኝ። ከዛ ደግሞ እንዳልኩ ነው፣ ይሄ የ personal development በራሱ የሚሰጥህ ማንነት አለ፣ የሚሰጥህ character አለ። ያ character ያንን ነገር እንድትጠላው ያደርግሃል። በቃ ምንም የተለየ ነገር የለም እዛ ውስጥ፣ ለምን ትቆያለህ? ምክንያት አታገኝም። ህይወት እኮ እንድትኖር ምክንያት ያስፈልግሃል። ስለዚህ ምክንያት አጣሁኝ እዛ ቦታ ላይ እንዳልቆይ። So በቃ ቀስ እያልኩኝ መራቅ መራቅ ጀመርኩኝ። የሆነ ሰዓት ላይ ራሴን ሳየው በስራዎች ተከብቤ ያለው፣ ራሴን ራሴ ላይ በመስራት ነኝ። ከዛ ደግሞ ባለፈ በቃ የምፈልገውን ነገር ማሯሯጥ ላይ ነው የነበርኩትኝ እና ቀስ እያሉ ሰዎችን ቢለማመዱት ይወጣሉ ብዬ አስባለሁ።
አሁን ምን ስትለን ነበር? ሰዎች ወደ መጠጥ ወደ ሱስ የሚሄዱት የውስጣቸውን ጩኸት ሸሽተው ነው ወደ ውጭ ጩኸት የሚሄዱት ነው። እና የውስጥ ጩኸት ምንድን ነው? ከእሱን ጀምርና እንዴትስ ደግሞ የውስጥን ጩኸት ጸጥ አድርገን ወደ ራሳችን መመለስ እንችላለን የሚለውን ነገር ብታነሳለን።
በጣም አሪፍ። የውስጥ ጩኸት ማለት የአእምሮ ጩኸት ነው። አእምሯችን ሶፍትዌር አይደለ? የሚሰጡህ ምክንያቶች አሉ። የሚሰጥህ ያላደረግካቸውን ነገሮች ለምን እንዳላደረግካቸው ምክንያት ይደረድርልሃል፣ ይወቅስሃል። ያንን ወቀሳ ሽሽት፣ ያንን ራስን እዛ ነገር ውስጥ ላለማግኘትና ለመደበቅ ከዚህኛው ከውስጠኛው ጥያቄ ስላልመለስነው እና በትክክልም ስላላዳመጥነው። አንዳንዴ መደመጥ የሚፈልጉ ስሜቶች አሉ። በቃ ውድቀት ሊኖር ይችላል በህይወት ላይ። ያንን ውድቀት ወድቀሃል እኮ፣ አትችልም እኮ የሚል አይነት ጩኸቶች ሲመጡ፣ እንደዚህ አይነት ስሜቶች ሲሰማን አንዳንዴ መደመጥ አለባቸው። በቃ of course ይሄ ነገር ሆኗል። ካልተቀበልከው ያንን ነገር next ላይ እንዳልኩህ ነው፣ ይችኛዋን ጩኸት ፍለጋ ego ኣችን ይመራናል ወደ ሌላ። So ሁሌ ድምፅ አለ ውስጥ፣ እንደዚህ እኮ ያላደረከው እኮ እንደዚህ እንደዚህ ስለሆንክ ነው፣ እዚህ ደረጃ እኮ ያልደረስከው በልጅነት እንደዚህ እንደዚህ ስላጋጠመህ ነው፣ ቤተሰቦችህ እኮ በእነሱ ምክንያት ነው አንተ እንደዚህ የሆንከው። አንዳንድ ጊዜ ራሳችንንም ለመጠበቅ ብሎ ነው፣ ራሳችንን ላለመውቀስ ሳይሆን ራሳችንን ለሌላው ተጠያቂ ላለማድረግ ሌላውን ሰው ነው ምን እንደዚህ ስላደረገህ ነው እንደዚህ የሆንከው እኮ፣ እንትና እኮ እንደዚህ ስለበደለህ ነው፣ የሆነ ሰው እኮ በአንተ ላይ ተረማምዶ ስላደገ ነው አንተ እዚሁ የቀረኸው ምናምን የሚሉ ብዙ አይነት ጩኸቶች ሊመጡ ይችላሉ። አትችልም፣ ደካማ ነህ፣ እንደዚህ ነህ። So እነዛ ነገሮች፣ ሌላ ድምፅ ደግሞ አለ ደግሞ ውስጥ፣ አይ አይደለም ትችላለህ፣ ሂድ ምናምን ደግሞ የሚል ደግሞ ድምፅ ደግሞ አለ። የሁለቱ ፍጭትና ጩኸት ምናምን ምን ያደርግሃል? እሱ ዝም እንዲልልህ ፍለጋ በውጭው ጩኸት ውስጥ ትገባለህ።
መጠጥ ጋር ትሄዳለህ።
መጠጥ ብቻ አይደለም፣ even ስልክ ላይ የሚደበቅ ሰው አለ፣ social media ላይ የሚደበቅ ሰው አለ፣ በሰዎች ግርግር ውስጥ የሚደበቅ ሰው አለ። በጣም ብዙ ሁካታ event ምናምን ያለበት ቦታ ብቻ እያሳደደ የሚሄድ ሰው አለ። ለምንድን ነው እዛ ቦታ ላይ የሚሄደው? በቃ እዛ ጋር ያለውን ለማየት ነው፣ ከውስጥ ያለውን ጩኸት ዝምታ ዝም እንዲልለት ማለት ነው። So እነዚህ ጩኸቶች ስላልተደመጡ እንደገና ደግሞ መስራት ያለብንን ነገር በጊዜው ስላልሰራን የሚመጡ ናቸው። መስራት ያለብንን ነገር ከሰራን ከሆነ ሆነ ጥሩ፣ ካልሆነም ደግሞ it's okay ብለህ የምታልፋቸው ነገሮች ናቸው። የምር ስራውን ካልሰራነው ግን ያ ያልሰራነው ነገር ለምን እንዳልሰራነው ምክንያት እንሰጣለን ለራሳችን።
ስለዚህ ጸጥ እንዲል ምን ምን ብናረግ የውስጡን ጩኸት ጋር መግባባት ወይም ደግሞ ጸጥ ማድረግ እንችላለን?
So የመጀመሪያው አሁን ስልጠናችን ላይም ያለው self awareness ነው። መጀመሪያ ራሳችንን በደንብ አድርገን ማወቅና ማን ነኝ እኔ፣ በደንብ ራሳችንን ስንረዳ ስናዳምጠው ነው ያ ጩኸት ዝም የሚለው። ከየት መጣ? አንዳንዴ ለምን የምትለዋ ጥያቄ ቆንጆ ነች። Okay፣ ይሄ ነገር የሆነው እንደዚህ እንደዚህ ነው፣ ለምን እንደዚህ እንደዚህ ሆነ?
እንደዚህ እንደዚህ እኮ የሆነው እኮ በዚህ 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 ምክንያት ነው። Okay፣ በዚህ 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 ምክንያት ከሆነ ለምንድን ነው እንደዚህ እንደዚህ የሆነው? እንደዚህ ለምን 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 እያልክ ከሄድክ root ኡን ታገኘዋለህ። So ከመሰረቱ ነው መነቀል ያለበት እንደዚህ አይነት ነገሮች። አንዳንዴ ወደኋላ trace እያደረግክ ስትሄድ root ኡ ከልጅነት ሊሆን ይችላል። አንዳንድ ጊዜ ካደግክ በኋላ የሆኑ አይነት ነገሮች ሞክረህ ስላልሆነልህ ሊሆን ይችላል። አንዳንድ ጊዜ ማታ ከመተኛታችን በፊት የምናያቸው ነገሮች ሊሆኑ ይችላሉ። ምክንያቱም ማታ ከመተኛታችን በፊት alpha state ላይ ነው የምንሆነው። ያቺ የምንሆንባት moment እያንዳንዱ የምናየው፣ የምናነባው፣ የምናዳምጠው ነገሮች ሁሉ ገብተው ጠዋት ስንነሳ የሆነ አይነት ማንነት ይሰጡናል። በአንድ ቀን አይደለም፣ daily ግን በተደጋጋሚ እዛ ውስጥ ይከቱናል። ስለዚህ root ኡን ፍለጋ ነው self awareness። ወደ root ኡ ነው የሚመራ፣ ወደ ስሩ፣ ወደ መሰረቱ። ያቺን መሰረት ካወካት እዛ ጋር ሰላም ትሆናለህ። Okay፣ እቺ ነች እንደዚህ የምትበጠብጠኝ። አንዳንዴ ትንሿ ነገር በጣም ግዙፍ የሆነ ችግር ውስጥ የገባህ ምናምን ታስመስላለች። ስለዚህ ከእንደዚህ አይነት ጩኸት ለማምለጥ መጀመሪያ ራስን በደንብ ቁጭ ብሎ ማዳመጥ፣ የምር ምንድን ነው ምክንያቱ? እንደዚህ አይነት ስሜት እንዲሰማኝ ያደረገው ምንድን ነው? ምንድን ነው እያልክ ከሄድክ እና ሳትወቅስ ራስህን። ሌላኛው ደግሞ ችግር እንወቅሳለን። አይ እኔ እኮ እንትን ስለሆንኩኝ ነው፣ እንደዚህ አይነት ነገር እኮ የሚገባኝ ሰው አይደለሁም፣ እንትና እኮ እንደዚህ እንደዚህ ስላለው ነው ምናምን እንላለን። እኔ እኮ አልረባም እኮ ምናምን የምንላቸው ነገሮች አሉ። እንደዛ የምንልበት ምክንያት የምር ስላላዳመጥንና ወቀሳ ውስጥ ስለሆንን ነው። ስለዚህ ወቀሳውን ትተነው okay ይሄ የሆነው በዚህ በዚህ ምክንያት ነው፣ fine፣ በጣም አሪፍ። ስለዚህ ይሄኛው የሆነው ለምንድን ነው፣ ለምን እያልክ ከሄድክ እንዳልኩ ወደ መሰረቱ እንሄዳለን። Practice ኦች ይኖሩታል። የመጀመሪያው practice meditation ነው። Meditation በእኛ ሀገር misconception ኦች አሉት። የተለያዩ የመንፈሳዊ ልምምዶች ነው ምናምን ይባላል። አይደለም፣ አርምሞ ማለት ነው። ዝምታ ውስጥ መሆን። ዝምታና ጸጥታ ይለያያል። ጸጥታ የውጭ ያለ ድምፅ ጸጥ ሲል ነው። ዝምታ ግን ከውስጥ ያለ ድምፅ ዝም እንዲል ራስን ማዳመጥ ነው። ስታዳምጠው ዝምታውን ትሰማዋለህ። ስለዚህ በዝምታ ውስጥ ይህንን practice ማድረግ ይቻላል። ሌላው በየእምነታችን ባሉን ሃይማኖታዊ ቦታዎች ላይ የሚደረጉ መንፈሳዊ ልምምዶች ናቸው። So ይሄም ራሳችንን በደንብ እንድናውቅ፣ ራሳችንን በደንብ እንድንረዳ ያደርገናል። ከዛ ባለፈ ግን ሳይንሱን መከተል፣ so ሳይንሱ ምንድን ነው የሚለው፣ ያንን ደግሞ ለማወቅ ከአንተ የተሻሉ ሰዎች፣ ያንን ነገር የተረዱ፣ ያወቁ፣ practice ያደረጉ ሰዎች አሉ። ከነሱ በመማር ይሄንን ጩኸት ዝም ማስባልና ለምን መሰለህ ይሄንን የምልህ፣ guide የሚያደርገን ሰው ያስፈልጋል። ራሳችንን በማዳመጥና ራሳችን ላይ በመስራት ሂደት ውስጥ አንዳንዴ መስመር ልንስት እንችላለን። ልክ የሆንን ይመስለናል። So ትክክል ካልሆነ ያ መንገድ የምንሄድበት፣ አንዳንድ ሰው እኮ ለዛ ነው የማይጨበጥ ህልም ያልምና ያንን የማይጨበጥ ህልም ወደ መሬት ለማውረድ የሚንቀሳቀስበትን ቦታ አይፈጥረውም። ስለዚህ ህልም ብቻ ሆኖ ይቀራል። ስለዚህ ህልም አለው ያ ሰውዬ፣ ግን ቁጭ ብሏል። ስለዚህ guide የሚያደርገው ሰው ያስፈልገዋል ማለት ነው። ይሄኛውም ልክ እንደዛው guide የሚያደርግህ ሰዎችም
በዙሪያ ያስፈልጋል።
በዙሪያ ቢኖሩ መልካም ነው።
አብርሼ፣ ወደ መጀመሪያው ልመልስልህና በአንተ ፖድካስት ላይ እንግዶችን ስታመጣ በጸሎት ነው የምታስጀምረው።
አዎ።
በጣም ቆንጆ እና የሚገርም ነገር ነው። እና እስኪ ለምንድን ነው?
ጸሎት ብቻ ሳይሆን ጭብጨባም አለው፣ ጩኸትም አለው። የጸሎቱ ምንድን ነው ዋናው የእኛ ምክንያት? Okay፣ ከኛ የሚጠበቀውን ነገር አድርገናል። ካሜራው ተዘጋጅቷል፣ ማይኩ ተዘጋጅቷል፣ ካሜራ የሚሰሩ ልጆች ባለሙያዎቹ ተዘጋጅተዋል፣ እኛ ቦታው ላይ ተዘጋጅተናል። የሚቀረው ማን ነው እዛ ቦታ ላይ? ፈጣሪ ነው።
ፈጣሪ።
ስለዚህ እሱ እንዲጨመር ሁላችንም በህብረት እዛ ቦታ ላይ እንጸልያለን፣ መልካም ምኞታችንን እንገልጻለን። ከኛ ደግሞ ባለፈ አንዳንዴ እኛ የምንፈልገው ነገር ሳይሆን የፈጣሪ መልካም ነገር እንዲገለጽና ሰዎች ጋር ደርሶ የሆነ መልካም ነገር እንዲተላለፍ መንፈሳዊው አካል ደግሞ እንዲጨመርበት በጸሎት መጀመሩን መርጠን ከዛ ደግሞ ጭብጨባ ደግሞ እንቀጥላለን። ጭብጨባውን ደግሞ የምናደርግበት ምክንያት ምንድን ነው?
አንዳንድ ጊዜ nervous ይሆናል ሰው ይመጣል፣ ካሜራ ሲያይ ምናምን የሆነ ነገር እንትን ሲያደርግ መብራቱ ሲበራ ብዙ light ይኖራል ልክ እንደዚህ ምናምን እና ያ nervous የሚያደርግህን ነገር በቃ እንዴ ስታጨበጭብ ስታፏጭ ምናምን ይለቃል።
ይራገፋል።
አዎ። እና present እዛ ቦታ ላይ ትሆናለህ። So እዛ ቦታ ላይ ስትሆን በቃ ያለህን ነገር ነው የምታወራው። አንዳንድ ሰው ሲመጣ ቆይ እንዲህ ብሎ ከጠየቀኝ እንዲህ ብዬ መልስለታለሁ፣ እንደዚህ ካለ ይልሃልና ያንን ነገር ይተወውና የተዘጋጀበትንም ነገር ምናምን ረስቶ real ማንነቱን ይሆናል። ስለዚህ ራሳቸውን እንዲሆኑ ነው የምፈልገው እኔ። ለዛ ነው።
ለዛም ይሆናል Alive Podcast ጥሩ ተጽዕኖ እያደረገ ያለው።
እግዚአብሔር ይመስገን።
ሰዎች አሁን meditate መደረግ አንደኛው technique meditation ነው ብለኸኛል። እና meditation ላይ misunderstood ተደርጓል meditation ኢትዮጵያ ውስጥ ብለሃል እና ስለሱ ምን ማለት ነው ወይስ ምን መስሏቸው ነው misunderstand ያደረጉት የሚለውን ነገር ብታነሳለን።
በጣም አሪፍ። ምን መስሏቸው ነው? መንፈሳዊ ልምምድ meditation ወደ ጎግል ላይም search ብናደርግ አመጣጡ ከህንድ እንደመጣ ነው የሚነገረው። ነገር ግን ወደኛ ሀገር ስታመጣው አርምሞ ማለት ነው። አርምሞ ደግሞ ከጥንት ጀምሮ የነበረ practice ነው። ያ practice ምንድን ነው? አሁን እኮ ሳይንሱም እኮ በደንብ አጥንቶት ለሰው እንደሚያስፈልግ አምኖበት በትምህርት ደረጃም ይሰጣል። ትልልቅ ዩኒቨርሲቲዎች ላይም ትልልቅ የምናደንቃቸው የምናከብራቸው ዓለም አቀፍ የሆኑ coach ኦችም meditation ን ያሰራሉ፣ ይሰጣሉ። So meditation ምን ያደርግሃል? ከራስህ ጋር እንድትጋፈጥ ያደርግሃል። ራስህን በደንብ እንድታይ ያደርግሃል። So misunderstand የተደረገው እንዳልኩ መንፈሳዊ ልምምድ ነው ተብሎ የተፈረጀ ነገር አለው። መንፈሳዊ ልምምዶች አሉ። Meditation ብዙ አይነት practice አለው። አሁን እዚኛው ጋር ግን ስናደርግ ከትንፋሽ ጋር የሚሰሩ practice ኦችን ነው። ምክንያቱም እሷ ነች ድልድዩዋ፣ አእምሮና ሰውነትን የምታገናኘው ያቺ ትንፋሽ ነች፣ ወይንም ነፍስና ሰውነትን። ትንፋሽ መጀመሪያ ስንወለድ እኮ ምንስበው እሱን ነው የምንለው መጀመሪያ። ስንሞት
ያቺው ትወጣለች። ልክ ነው።
So ትንፋሽ ከተቋረጠ በቃ ህይወት ቆመ ማለት ነው። So የትንፋሽ ልምምዶች ናቸው የሚኖሩት። ትንፋሽን በማዳመጥ ሂደት ውስጥ የሚሰሩ practice ኦችን ነው የምንሰራው። እንዳልኩ misunderstand የተደረገው ከሌላው ሌላው ዓለም ላይ የሚደረጉ practice ኦች የሚሰጥ ነው የሚመስለው ለሌላው ሰው፣ ግን እንደዛ አይደለም።
የሚገርም ነው። አሁን ትንፋሽ ስትል ወደ ውስጥ ስናስገባ ህይወት ጀመረ፣ ወደ ውጭ ደግሞ ስናስወጣ ህይወት አቆመ። ስለዚህ በትንፋሽ ማስወጣትና በትንፋሽ ማስገባት መሀል ነው ህይወት። ስለዚህ ያንን ህይወት ማስተዋል ነው ልንለው እንችላለን አይደል? ስለዚህ ያን በማስተዋል ውስጥ ደግሞ ሰውነታችን እንዲረጋጋ የሚያደርግ ጥበብ ነው። ሎሬት ጸጋይም አብረን ዝም እንበል ይላል። እዚህ meditation ዝም የማለት ልምምድ ነው። ዝም ስንል ደግሞ ራሳችንን ለፈጣሪ እንጋብዛለን ነው። ይሄ ጩኸት ስትል የነበረው አብርሽ ቅድም የውጭ ጩኸት ስትል ነበርና ጸሎታችን እንኳን ጩኸት ነው አይደል? መጽሐፍ ቅዱስ ላይ ምን የሚል ነገር አለ መሰለህ? በድምጻቸው ወይም በጩኸታቸው ወይም በልፍለፋቸው ብዛት ይሰሙ ይመስል የሚል አለ እና እኛ ራሱ ሌላ ጩኸት እንፈጥራለን ማለት ወይ ጸሎታችንም ሜኖ ማንበብ አይነት ይሆናል። ለምሳሌ የእኔ ጸሎት የነበረው በፊት ሰላም ስጠኝ፣ ፍቅር ስጠኝ፣ ሀብት ስጠኝ፣ ጤና ስጠኝ፣ አይ ጸሎት ነው ጎረድ ጎረድ ክትፎ ምናምን እንደሚባለው።
እየመረጥክ ነው ከዚህኛው ከዚህኛው።
እና ከዛ ይሰማኝና እሱ ሊሰጠኝ ሲል ሌላ ጥብዬ እልሃለሁ ወደ ስራ ረፍዶብኛል ወይ ምናምን ምናምን። እና ጸሎትም በዝምታ ውስጥ ራስን ለሱ በመክፈት ውስጥ የሚደረግ ነገር ነውና part of ጸሎት ነው ልንለው እንችላለን meditation።
Meditation እንዳልኩ ነው፣ በዝምታ ውስጥ ነው ዓለምም የተፈጠረችው። መጀመሪያ ዝም ብሎ ነበር ይላል አይደል መጽሐፍ ቅዱስም።
ልክ
ከዛ በኋላ ብርሃን ይሁን አለ። ጨለማ ነበር መጀመሪያ፣ ከዛ ብርሃን ሆነ ምናምን። So በዛ ዝምታ ውስጥ ያለ ሰላም አለ። በዛ ዝምታ ውስጥ የምጠይቃቸው ነገሮች አሉ ዝምታ ውስጥ። So እንዳልከው ነው፣ አንድ practice ም ይሆናል። ብዙ ጊዜ ስንጸልይ የምንጸልየው እንዳልከው ነው፣ ጥያቄ ነው የምንጠይቀው። እንዲህ ካላደረግክ ምናምን ነው የምንለው፣ ያንን ያልነውን ነገር የሚያደርግ ይመስል ማለት ነው። ምክንያቱም ስሜታችን ነው ከፈጣሪ ጋር connect የሚያደርገው እንጂ የአፋችን መለፍለፍ አይደለም። ስለዚህ more Real የሆነው ስሜታችን፣ የተረጋጋው ስሜታችን፣ የሚያስፈልገንን ነገር የሚያውቀው ውስጥ ያለ ስሜት አለ። እኛ የምንፈልገውን አይደለም። አንዳንድ ጊዜ እኛ የምንፈልገውን ነው እንትን የምናደርገው። በቃ እንደዚህ ስጠኝ፣ እችን ቆንጆ ልጅ ስጠኝ ይባላል እና እሱ አይደለችም። የሚያስፈልገን ነገር አለ። ያንን ግን የምናገኘው በዝምታ ውስጥ።
አንዳንዴ ደግሞ ተሰጥቶንም ላናቅ እንችላለን አይደል?
ሲመጣም ደግሞ
ተሰጥቶናል ግን አናስተው። አንድ ከሱ ጋር የመሰለ አንድ ግጥም ጽፌ ያውቃለሁ። ምን ይላል መሰለ አብርሽ? እንደውም ኪራ editor ኣችን ለምን በግጥም አታዋዛው ምናምን ሲለኝ ነበር። ድንገት ትዝ አለኝ። ምን አይነት ሀሳብ ያለው መሰለ? ለጠየቅ እንዲሰጥ ላንኳኳ እንዲከፈት ህገ ሁለንተና መሆኑን አውቃለሁ። ታዲያ ለእኔ ጊዜ ሳንኳኳ ቡልም ስለምን ቡልም ዝም አልክሳ ምን ነው? ጸሎት ነው ለፈጣሪ። እሱ ሲመልስ ለጠየቀ እንዲሰጥ ላንኳኳ እንዲከፈት ህጌን አኑሬያለሁ። ከቤቱ ውስጥ ሆነህ በሩን ከፋች ሆነህ ማንኳኳት ምንድን ነው? መልሴ ጥያቄ ነው ይላል ማለት ነው። ፈጣሪ ደግሞ ምንድን ነው አሁን በሩ ውስጥ ያለ ሰው በር ከፍቶ መውጣት ነው እንጂ ያለበት ማንኳኳት አይጠበቅበትም። ማንኳኳት በውጪ በኩል ያለ ሰው ስራ ነው እና እኛ በሩን ከፍተን መውጣት እየተገባን በማንኳኳት ብዛት በሩ ይከፈት ይመስል ስናደነቁር እንውላለን። ከዛ ደግሞ ፈጣሪያችን እናማራለን። እሱ ደግሞ እንዴ በር ከፍታ አትወጣም እንዴ ሰጥቼሃለሁ እና አንዳንዴ የጸሎታችን መተላለፍ ይሄም ሊሆን ይችላል ከሚል ሀሳብ የተወለደ ግጥም።
Exactly። የግጥሙ ሀሳብ በጣም ነው የሚገዛው። በዛ ላይ ደግሞ ሳላደንቅ የማላልፈው ነገር ያንተን የመግጠም ችሎታ።
Thank you አብርሽ። እንሞክራለን እኮ።
It was በጣም amazing።
እንሞክራለን። በ Alive Academy ላይ ሰዎች ቢመጡ ምን ምን ሊያገኙ ይችላሉ?
በጣም አሪፍ። እስካሁን ድረስ መጥተው ከተማሩ ሰዎች ያገኘሁትኝን ነገር ልንገርህ። እነሱም ህይወታቸው ላይ ምን አይነት impact እንደተፈጠረ፣ ምን አይነት ውጤት እንደተፈጠረ። አንዳንዶቹ ሲመጡ እንዳልኩ ነው፣ ከኢትዮጵያ እዚህ ሀገር ውስጥም ያሉ ሰዎች አሉ፣ ከሀገር ውጭም ደግሞ የሚማሩ ደግሞ አሉ። አብዛኛው ከሀገር ውጭ ነበረ የሚማሩት። የዚህኛው chapter ላይ ወይንም የዚህኛው ምዕራፍ ላይ ሀገር ውስጥ ያሉትንም እንትን አድርገናል፣ ቀላቅለናል በደንብ ማለት ነው። So አብዛኞቹ ሲመጡ ዋናው class ኡ ላይ መስሏቸው የሚመጡት ምንድን ነው? እኔ ህይወታቸውን የምቀይርላቸው፣ በቃ እንካ ሆኖልሃል ምናምን የምላቸው ነው። ነገር ግን real መልሱ እጃቸው ላይ አለ፣ ግን ተደፍኖባቸው የመጡ ሰዎች አጋጥሞኛል። እና ምንድን ነው የሚሉት? እይታዬን ነው የተቀየረልኝ። ለካ እኔ ይሄድ የነበረው በዚህ ነው፣ ነገር ግን በዚህኛው መንገድም ለካ መሄድ ይቻላል። ስለዚህ እይታ የሚቀይር አይነት ስልጠና መሆኑ፣ ሁለተኛ ነገር ደግሞ ሰዎች ቢመጡ የሚያገኙት ነገር real የውስጥ ሰላማቸውን ያገኛሉ። ያ ማለት ምን ማለት ነው? ምንም አይነት የመንፈሳዊ ልምምድ የለው። ስልጠናው ሳይንሳዊ practice ኦች ናቸው ያሉት። Daily የሚሰሩ exercise ኦች አሉት። እዛ ውስጥ ዲስፕሊንን እንማራለን፣ consistency ን እንማራለን። ያ ብቻ ደግሞ ሳይሆን የምር የምናልመውና የምንፈልገውን ነገር የምናገኝባቸው መንገዶች ማየት እንጀምራለን። እይታው እኮ ነው የጠፋው። ስለዚህ እይታው ይመለሳል። የታመሙ የነበሩ ሰዎች ይመጣሉ። ህመማቸው ምንድን ነው? ለራሳቸው የሚሰጡት የሆነ አይነት identity አለ፣ የሆነ አይነት ማንነት አለ። ከዛ ወጥተው የምር practice ሲያደርጉት፣ የምር እየሰሩት ሲሄዱ ከጤናቸው የሚፈወሱ አይነት ሰዎች አጋጥመውኛል። ሁለት ሶስት ሰዎች ከራስ ምታት ጋር ከዚህ ይሄ እንዴት ነው፣ ሕክምና ቦታ ላይ ሄደህ ይሄ ነው በሽታ አትባልም። አንተ ግን ለራስህ የሚሰማህ ነገር አለ። የመድከም፣ የሆነ ነገር ፍላጎት የማጣት ምናምን አይነት ነገሮች እነሱ ተወግዶላቸው የምር በቃ real energetic ሆነው real ማንነታቸው ወጥቶ በቃ ይህንን እኮ ነው ፈልጌ የነበረው የሚሉ ሰዎችም አጋጥመውኛል። Relationship ላይ አንዳንድ ጊዜ የእኔ ብቻ የምንላቸው ነገሮች አሉ። የእኔ ብቻ ማለት ከ boundary ጋር የሚገናኝ ነገር ሳይሆን እኔ ብቻ ልደመጥ፣ እኔ ብቻ፣ ይሄ ego ኣችን የሚያመጣብን ነገር አለ አደለ? So ከዛ ተላቀው የምር ለካ ሌላውንም ሰው ማዳመጥ ምን ያክል መፍትሄ እንዳለው የተረዱ ሰዎች አሉ። በመደማመጥ ውስጥ መልስ እንዳለ፣ በመደማመጥ ውስጥ ለካ አላቀውም የምትለው ሰው አለ። ሚስቴን አላቃትም ነበረ፣ ባሌን እኮ አላቀውም ነበር፣ ለካ እሱ በዚህ መንገድ ነበረ የሚያስበው፣ እኔ እኮ ይሄኛውን ብቻ ነው የማየው የሚሉ ሰዎችም አጋጥመውኛል። ቤተሰብ ውስጥ ትንንሽ ይሄ በትንንሽ ንዴቶች የሚወሰኑ ውሳኔዎች አሉ። እነዛን ቆም ብለው እንዲያስተውል፣ በደንብ መረጋጋትን እንዲያገኙ የሚያደርግ አይነት ነው ስልጠናው። ከዛ ባለፈ physical exercise ም ደግሞ አለው።
Okay። በ online ነው ግን?
ኦንላይን ነው ስልጠናው፣ ኦንላይን ነው የምሰጠው። ግን ሰርተው የሚመጡት ነገር አለ።
ሰርተው የሚመጡት ነገር ይሰጣቸዋል።
የ10 ቀን challenge ኦች አሉ። Daily ጠዋት እየተነሱ የሚሰሩት exercise አለ። Daily ጠዋት እየተነሱ የሚሰሩት exercise ምን ያደርጋቸዋል? ወደ መስመር እንዲገቡ ያደርጋቸዋል። ከዛ በኋላ ሲቀጥሉት ውጤት ይመጣል ማለት ነው። የእኔ ስራ ማስጀመር ነው። የእኔ ስራ የሆነ አይነት መንገድ መክፈት ነው። ከዛ በኋላ አሁን የመጀመሪያውን ኮርስ ላይ የነበሩ ሰዎች physical exercise ኡን የጀመሩ፣ በደንብ fit የሆኑ፣ ደስተኛ የሆኑ ሰዎችን አጋጥመውኛል። ከዛ ደግሞ ውጪ ከኔ ባለፈ የተለያዩ የህይወት ልምድ ያላቸው፣ የግል experience ኣቸው መጥተው የሚያካፍሉ ሰዎችን ደግሞ ጋብዛለሁኝ። እና እነዛ ሰዎች ሲመጡ ለካ የእኔ ችግር ትንሽ ነው፣ ከኔ በላይ የሚፈተን ሰው አለ የሚለውን ነገር ሰዎች በደንብ understand እንዲያደርጉት። አንድ ማስታውሰው አሚና የምትባል በጣም ጎበዝ life coach አለች። አሜሪካ ውስጥ ነው የምትኖረው። በተደጋጋሚ እጋብዛት ነበር። እና ባይገርምህ እስከ 15 ዓመቷ ምናምን አካባቢ ድረስ በ cousin ኗ በሳምንት 4 እስከ 5 ጊዜ ትደፈር ነበር። እና በቃ እኔ እኮ ባሌ አይወደኝም፣ እንትን ነው ምናምን የሚሉ ሰዎች ያንኛውን ታሪክ ሰምተው ምን ያክል እንደተጽናኑ፣ ምን ያክል እንደበረቱ ያየሁበት ነው። እንደዚህ አይነት ሰዎችን እየጋበዝኩኝ የህይወት ልምዳቸውን፣ ምን መሰለህ፣ እኛ practitioner ነን። በ practice በመማር ውስጥ ነው ነገሮችን ፈልገን ነው ያገኘነው። ግን ደግሞ ህይወት የሚያስተምራቸው ሰዎች ደግሞ አሉ። የምር resilient ሆነው የምር ህይወትን አሸንፈው የቆሙ ሰዎች አሉ። እነዛ ሰዎች መጥተው እዛ ቦታ ላይ የህይወት ልምዳቸውን፣ ያሳለፉትን ነገር ሲያወሩ ለሌላው ሰው በደንብ ብርታት ይሆናሉ። So የሚሰጡት exercise ኦች ውስጥ አንደኛው እንደዚህ አይነት የልምድ ማጋራቶች አሉትና በጣም ነው ደግሞ ሰዎችም የሚወዱት ይሄንኛውን session። It was amazing። በጣም ደስ ብሎኝ ነው የምሰጠው። ከዛ ውጭ ትምህርት ላይ ተማሪዎችም አሉ የሚወስዱ ይሄንን ስልጠና። ተማሪዎች ጋር ደግሞ ምን ለውጦችን አየሁኝ? አብዛኛው ተማሪ ትልቅ ህልም እንዴት እንደሚታለም መንገዱን አያውቁትም እና ያንን መንገድ የሚያገኙበት አይነት ስልጠና ሆኖ አግኝቼዋለሁኝ። It was amazing። ይሄ ነው ይሄ ነው አልልህም። ተመልካቾችም እስኪ መጥተው ይዩት። የፊታችን ቅዳሜ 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 free class አለ። Free class ኡን ይዩት። ከዛ በኋላ ወደ
እሱም በቴሌግራም የአላይፍ አካዳሚ የሚል ቴሌግራም ቻናል አለ።
አብርሃም ፋንቱ የሚል ነው የቴሌግራም ቻናሉ። እዛ ላይ link እናስቀምጣለን። So በዛ እየገቡ መከታተል ይችላሉ። ከዛ ባለፈ እንዳልኩ ነው፣ እዚህ ጋር በምናስቀምጠው ስልክ ታስገቡታላችሁ ብዬ አስባለሁ። በዛ ስልክ ቁጥርም ቴሌግራም ላይ፣ ዋትሳፕ ላይ ቢጽፉልን link ኡን እንልክላቸዋለን። Free ነው፣ ነፃ ነው። ገብተው እንግዲህ መማር ይችላሉ።
የብዙ ጊዜ አብርሽ ስለ ህልም ታወራለህ እና እስኪ ስለ ህልም፣ ብዙ ሰው ተኝቶ የሚያልመው አለ ወይም ደግሞ ሆን ብሎ እንደዚህ እንደዚህ ባረግ የሚል፣ እስኪ ስለ ህልም ንገረን።
አዎ። እንግዲህ አልመው ካሳኩ ሰዎች ውስጥ አንደኛው ነኝ ብል እንትን አይደለም፣ ማጋነን አይሆንም። ምክንያቱም ልጅ እያለሁ ማስባቸው የነበሩት ነገሮች አብዛኞቹን አሳክቻቸዋለሁ። አሁን ደግሞ ማልማቸው ደግሞ አሉ። በጣም ትልልቅ ህልሞች፣ ገና ሳስባቸው የሚያስፈሩኝ፣ ደስ የሚሉኝ። ህልም ምን መሰለ፣ የምር የምትፈልገው impact ያለው በአንተም ህይወት ላይ በሌሎች ሰዎችም ላይ፣ ከአንተ አልፎ ለሌሎች ሰዎች መትረፍ የምትችልበት፣ የሆነ አይነት value የምትሰጥበት፣ ከፈጣሪ የመጣ አንዳንድ ጊዜ ከኛ ነው የምንፈልገው፣ እዚች ጋር ያለችዋ ትንሿ ችግር እንድትፈታልን ብለን በቃ እኔ የዚህ ነገር እንትን ነው የምሆነው፣ ብርጭቆ ከሆነ እኔ በቃ የብርጭቆ ቀለም ቀቢ ነው የምሆነው። እንደዚህ አይነት አይደለም ህልም። ህልም ሲሆን የምር ከፈጣሪ የመጣ ነው። የተፈጠርክለት አላማ ማለት ነው። ካንተ አልፎ ለሌሎች ሰዎች የምታበረክተው፣ የምትፈጥረው የሆነ አይነት value፣ so ያ ነው ህልም እንጂ ተኝተህ እንደምታለመው እንዳልከው አይደለም።
እሱ የቀን ሀሳብ Revision የምታደርግበት ነው።
እሱ አዎ። Exactly.
እንዴት ግን ሰው ያልም ወይም ደግሞ እንዴት ይወቅ? አሁን ምን አንስተሃል? ከፈጣሪ የተቀበልከው ልታካፍለው የተገባ ብለህ ገልጸዋል እና እንዴት ይወቀው እሱን?
እኔ አንደኛው practice ከማሰራውና እኔም መጀመሪያ ከሰራሁትኝና የእውነት የምፈልገውን ነገር እንዳውቅ ካደረገኝ ነገር ውስጥ አንደኛው የመጀመሪያ የምወዳቸው ነገሮች ምንድን ናቸው? የምትወደው ነገር ነው ለአንተ የተሰጠህ by the way። የማትወደው ነገር ከሆነ፣ እየጠላኸው የምትሰራው ነገር ከሆነ ያ ያንተ ህልም አይደለም፣ የሌላ ሰው ነው። በቃ ተውለት፣ ልቀቅለት። So በጣም የምትወዳቸው ነገሮች ምንድን ናቸው? ከዛ ውስጥ ደግሞ የምትችላቸው ደግሞ አሉ። ችሎታው እንዳልኩ ነው። ከእውቀት ያለፈ skill የሆኑ ደግሞ አሉ። ያ skill ለሌላ ሰው የምታስተላልፈውም ነው። እውቀት ከሆነ እንዲተላለፍ skill መሆን አለበት። ስለዚህ የመጀመሪያው ምንድን ነው የምወደው ነገር፣ የምር ብሰራው የማይሰለቸኝ፣ ከኔ አልፎ ለሌላው ሰው ሊተርፍ የሚችል ምን ነገር አለኝ? ምንም ሩቅ መሄድ ምናምን አያስፈልግም። ያሉንን ነገሮች ማወቅ ማየት ነው። እጃችን ላይ ያሉትን ነገሮች፣ እነዛ ናቸው ትልቅ ነገር የሚፈጥሩልን። So እኔ እጄ ላይ ያሉትን ነገሮች ነው ያየሁትኝ። ምንድን ነው የምወደው ነገር፣ የምር ብሰራው የማይሰለቸኝ? ማዳመጥ በጣም ነው የምወደው። መማር በጣም ነው የምወደው። ስራ ቢዝነስ ላይ ከልጅነቴ ጀምሮ ወድጀው ነው ስሰራው የነበረው። So እነሱን ነው ወደምፈልገው ነገር ያመጣዋቸው እና የእሱን የመጨረሻውን point ነው ያስቀመጥኩት። የመጨረሻው ይሄ ነገር ካደገ በኋላ ምን እንዲሆን ነው የምፈልገው? የቱ ጋር ነው መድረስ የምፈልገው? አሁን የእኔ ትልቁ ህልሜ፣ ትልቁ ዓላማዬ በ35 ዓመቴ ኢትዮጵያ ውስጥ ወጣት ቢሊዮነሮች አንዱ መሆን ነው የምፈልገው። So I know ለሌላው ሰው ላይመስል ይችላል፣ ግን ያየኋቸው እንደሚቻል ያየኋቸው ነገሮች አሉ። እየሰራሁ ነው፣ እየሄድኩኝ ነው። So ኢትዮጵያ ውስጥ ካሉ በደንብ ከሚደመጡ ፖድካስቶች ውስጥ አንደኛው እንዲሆን ነበር የምፈልገው። እየሆነ ነው አሁን ላይ። ከዚህ በኋላም ያድጋል፣ በደንብ ያድጋል። አሁን ታየዋለህ የምንፈጥረውን ነገር። So ሰዎች ያላቸውን ነገር መጀመሪያ ይዩት። ያ ያለህ ነገር ነው ወደዛኛው እንድትሄድ የሚያደርግ። ስለዚህ በዚህ መንገድ ማስተካከል ይቻላል። ከዛ ደግሞ በተጨማሪ okay ይሄ ነገር አለኝ፣ ይሄኛውን ነገር ደግሞ እችለዋለሁ። So ሰው ምን ይፈልጋል? አንዳንድ ጊዜ እኛ ስለምንወደውና ስለምንችለው የሚፈለግ ይመስለናል። እዚህ ምድር ላይ ደግሞ እስከ ኖርን ድረስ የሚፈለግ ነገር ካልሰራን፣ ለሰው የሚሆን ነገር ካላቀረብን ምንም ትርጉም የለውም። በቃ ይዘነው ነው የምንቀረው። አንዳንድ ሰው አይተህ አታውቅም ያሬዶ? በጣም እውቀት አላቸው፣ በጣም ጎበዝ ናቸው፣ ትሁት ናቸው፣ ታታሪ ናቸው። ነገር ግን በቃ ህይወታቸው ላይ አንዳች ጠብ የሚል ነገር አታይም። ለምንድን ነው ስትል አንደኛው የማይፈለግ ነገር ነው የሚሰሩት። ሰው የማይፈልገው ከሆነ እንዴት ይገዛሃል? ያንተን ያለህን አቅም፣ አቅማችንን እኮ ነው አይደለ የምንሸጠው? ያለንን ነገር ነው ለሌላው አሳልፈን የምንሰጠው። ያን ነገር የማይፈለግ ከሆነ ሰው እንዴት ይቀበልሃል? ስለዚህ ያንን የማይፈለገውን ነገር ወይ እንዲፈለግ ማድረግ፣ ያለውን እንትኑን መፍጠር፣ crowd ኡን መፍጠር፣ or ደግሞ የሚፈለግ ነገር መስራት። ስለዚህ ከምወደው ነገር ውስጥ የትኛው ነው የሚፈለገው? አንዳንድ ነገሮች እኮ ስለምወደው ለራሴ ብቻ የሚቀሩ እኮ አሉ። ለምሳሌ አሁን እኔ ስፖርት በጣም ነው የምወደው፣ በደንብ ሰራለሁኝ። ግን I think ማስተማሩን ይሄ ስፖርት የ fitness coach መሆን ስለማልፈልግ ነው መሰለኝ ሌሎች ሰዎችን coach አላደርግም በስፖርት፣ ግን ለራሴ ነው፣ ለራሴ በደንብ ነው የምሰራው። ልክ እንደዚህ ለራስህ የምታስቀምጣቸው ነገሮች ይኖራሉ፣ ለሌላው ደግሞ የምታስተላልፈው ደግሞ ይኖራሉ። እና ሰዎች ያላቸውን ነገር መጀመሪያ በደንብ ይወቁት። ከዛ ካላቸው ነገር ላይ የሚችሉትን ነገር፣ ሰው የሚፈልገውን ነገር ለሰው ይስጡ። So በሰጠን ቁጥር ደግሞ ሚሊዮኖችን ባገለገሉን ቁጥር ሚሊዮነር ነው የምንሆነው።
ሰዎች መስጠት ያለባቸው፣ መስጠት ብዙ ጊዜ ከገንዘብ ጋር ነው የሚገናኘው እና እስኪ ፈገግታም መስጠት ነው እኮ አይደል?
አዎ።
ፈገግ አለማለት እኮ ንፉግነት ነው እሱ ራሱ አይደል? እና እስኪ ስለ መስጠት የሆነ ነገር በለን።
አንድ ወዳጄ ምን ይላል መሰለህ? መስጠት መቀበል ነው ይላል። እኛ በሰጠነው ልክ ነው የምንቀበለው። አንዳንድ ጊዜ የምንሰጠው ነገር ለሰዎች ምንም አይነት የሚያበረክተው ነገር ያለ አይመስለንም። አንዳንዴ እኛ እጅ ላይ ያለው ነገር ለእኛ ምንም መስሎ ሊታየን ይችላል። በጣም ጥቂት ነገር ሆኖ አይ ይሄማ ምን ለሰው ምን ያደርጋል ምናምን ብለን የምንይዛቸው ነገሮች ይኖራሉ። ነገር ግን ለሆነ ሰው ያ ነገር በጣም የሚፈልገው የሚመኘው ነገር ሊሆን ይችላል። So እኛ ደግሞ በሰጠነው ልክ ነው የምንቀበለው። በዛም አለ በዚህም አለ፣ እኔ ለአንተ የሆነ ነገር ብሰጥህ ካንተ አይደለም የምቀበለው። አንዳንድ ጊዜ የሚመስለን ነገር ለሆነ ነገር ስናደርግ፣ ለሆነ ሰው ስንሰጥ ከሱ የምንቀበል ነው፣ ግን አይደለም። የምንቀበለው ሌላ መንገድ አለ፣ አናውቀውም። የሚሰራ አካል አለ፣ እሱ ነው መልሶ የሚሰጠን። አንድ እናት ናቸው አሉ፣ ጠዋት ሲወጡ ከቤታቸው ፈጣሪን የዕለት እንጀራዬን ስጠኝ እያሉት ይወጣሉ። እና በየቀኑ ሲወጡ ጎረቤታቸው የሱቅ ነጋዴ ነውና ይሰማቸውና ይቺ ሴትዮ ሁሌ የዕለት እንጀራዬን ስጠኝ ትላለች፣ ቆይ እስኪ እኔ ልስጣትና ፈጣሪ ሰጥቷት እንደሆነ እናያለን ምናምን ብሎ እሳቸው ሲወጡ በራቸው ላይ ምግብ አድርጎ ምናምን ተደብቆ ያያል ማለት ነው። ከዛ ሲመለሱ በራቸው ላይ ምግብ ቁጭ ብሏል። አይ ፈጣሪ ቤቴ በሬ ድረስ አመጣህልኝ ምናምን አሉት። ከዛ ያ ሰውዬ ቀና አለና ፈጣሪ አይደለም እኔ ነኝ የሰጠውሽ ምናምን ሲላቸው አይ ፈጣሪ እኮ እጁ ረዥም ነው አሉት ይባላል። So ረዥም ነው እጁ። እኛ የምንሰጠውና የምንጠይቀው የምናደርገው ነገር በየት በኩል እንደሚመጣ አናቅም። ስለዚህ በሰጠነው ልክ እንቀበላለን።
የሚገርም ነው። በጣም የሚገርም ነው አብርሽዬ። እስኪ በመጨረሻ ምትለን ለራይዝ አፕ ደግሞ ተመልካቾች የምታስተላልፈው ነገር ካለ ደግሞ እስኪ።
ያሬዶ እጅግ በጣም አድርጌ ነው የማመሰግነው። ያንተም ፕሮግራም ከመድረክ ወደ ቤት ወደ ፖድካስት ስለመጣ እጅግ በጣም ደስ ብሎኛል።
ፖድካስት
የእውነት አሪፍ ነገር ነው እየሰራችሁ ያላችሁት። በጣም የሚገራርሙ እንግዶች ናቸው የእውነት እያመጣህ ያለው፣ ያላቸውን ነገር የሚያካፍሉት ሁሌ ነው የማየው by the way እና በደንብ ከምማርባቸው ፖድካስቶች ውስጥ አንዱ ነው።
Oh, thank
ተመልካቾችም እንግዲህ ይህንን ፖድካስት subscribe ያላደረጋችሁ subscribe በማድረግ እንደገና ደግሞ share ማድረግ አያስከፍልም፣ ነፃ ነው።
ልክ ነው።
Share እያደረጋችሁ የተማራችሁትን ያገኛችሁትን ነገር comment ላይ እየጻፋችሁልን ብታበረታቱን ብታበረታቱት ያሬድን እጅግ በጣም ደስ ብሎኛል እና ይህንንም ጠይቃችኋለሁ። So Alive ፖድካስትም ተመልሷል። አሁንም አዳዲስ እንግዶችን በጣም የሚገራርም ችግር ፈቺ የሆነ ሀሳብ ያላቸውን ሰዎች ይዘን በድጋሚ ተመልሰን እንመጣለን። Subscribe ያላደረጋችሁ ሰዎች ገብታችሁ subscribe አድርጉ። ያሬዶም ስለጋበዝከኝ፣ የሆነ የሚነገር ነገር አለህ ብለህ ስለጠራኸኝም እጅግ በጣም አድርጌ ነው የማመሰግነው። እግዚአብሔር ያክብርልኝ። Thank you በጣም።
አብርሽ በጣም በጣም እናመሰግናለን። አንተም በጣም ጥሩ አድማጭ ነህ። ብዙ እኔ ፖድካስት ጀምራለሁ ብዬ ሳስብ ወይም ደግሞ event ኡን ወደ ፖድካስት ለምን አላመጣውም ብዬ ሳስብ፣ ምን አይነት አቀራረብ ባቀርብ ጥሩ ነው ብዬ ሳስብ፣ እኔ ከሰዎች ጋር discuss ማድረግ በጣም ደስ ይለኛል እና ግን ብዙዎችን የሚያስተምረው አንተ እንደምታደርገው መጠየቅ ከዛ በኋላ መስማት እንደሆነ ስለገባኝ እኔም ብዙ ጊዜ ምላሴን ሁሉ እየበላኝ ብዙም እንድል አሪፍ ከአንተ የወሰድኩት ነገር አለና ከልብ እናመሰግናለን። አሪፍ አድማጭ ነህ። Alive ፖድካስትን ተከታተሉ። ከቅርብ ጊዜ ጀምሮ ታዩታላችሁ።
እዛ ላይ የነበራችሁ ሰዎች ወደ አዲሱ ቻናል ኑ። የ Rise Up ቤተሰቦችም Alive Podcast ን subscribe አርጉ፣ share አርጉ፣ አጋሩ። Rise Up ንም ደግሞ ባለፈው አልጎሪዝሙን ሳይ 80% ምናምን ሰው subscribe ሳያደርግ ነውና የሚያየው፣ እሱን አስተውለናል። ቀዩን ጠቅ አርጓት ለማለት ነው። እናመሰግናለን። ሳምንት ከሌላ እንግዳ ጋር እንገናኛለን። መልካም ጊዜ።